Woykay onggenna gaanato sugay qaattenna gaanato taawa otoro wolayttato እያለ ይቀጥላል።
ኧረ በል፣ ምንድን ነው ይህ ትርጉሙ? ምንድን ነው?
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ የወቸው ጉድ ፕሮግራማችን ሳምንታዊ ጊዜውን እንደጠበቀ ከቸቸቸቸች
ወቸ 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 ጉድ።
ወቸው ጉድ። አንተ ልሞት ነው እንዴ?
ወቸ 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 ጉድ። ድምፅ ያልጠፋም።
አንተ የጉንፋን
ወቸ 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 ጉድ።
Wow!
ስለሚቻል።
Wow! እንዴት ነው ክረምቱ? እውነት እንዴት ነው ክረምቱ? እንዴት ነበረ ክረምቱ?
መልካም ነው፣ መልካም ነው። እኔ ይሄ weather ነው የሚመቸኝ by the way።
አዎ፣ እንትን እኮ ስላለ ነው፣ ጮማ ስላለ ነው የሚያምረው።
ኧረ በስመ አብ፣ አንተ ስማ፣ ወፍራም ነህ ያለች።
Fat shaming.
ወፍራም ነህ ያለች እግዚአብሔር።
ይቻላል።
ዛሬ በቃ እንደዚሁ ያስታውቃል። እንደዚሁ ከውጭ ስታዩት ማለት ነው ያስታውቃል። ያመጣ ነው እንግዳ ወሳኝ እንግዳ እንደሆነ ዝም ብሎ አይታያችሁ?
Sorry.
Sorry። እግዚአብሔር።
ያው እንግዲህ ሁል ጊዜ የሚከብደን ነገር አለ። እንግዲህ ታውቃላችሁ ተመልካቾቻችን፣ አሪፍ እንግዳ ካልሆነ ማምጣት ከበደን።
የማይሆን
በቃ እየሞከርን እኮ ነው፣ ግን በቃ አልቻልንም።
አዎ።
ሁሌ አሪፍ እንግዳ ነው የምናመጣው። ምንም
ዛሬ ዲዲ ጋጋን ይዘን ከች
ዲዲዲዲዲ።
ስለምንችል በጣም ስለምንችል ዲዲ ጋጋን ይዘን ከች።
Yes, sir.
እንዴት ነሽ ማለት?
አለው፣ ደህና ነኝ።
ሰላም ነው ወይ?
ሰላም ቆያችሁ።
እንኳን ደህና መጣህ ዲዲ ጋጋ።
ረጋ እያላችሁ።
እየተረጋጋችሁ በአካል ባይዜ ማለት ነው ተመልካቾቻችን በጣም ግብዳ ነው።
አዎ።
ሊመታችሁ ይችላል ነው።
በጣም እኔ ተገርም ያለው ባይዜ በጣም ግብዳ ነው በአካል። እንዴት ነህ?
አለው፣ ደህና ነኝ።
ሰላም ነው ወይ?
ሁሉ ሰላም።
ልብሱ በጣም ነው የሚያምረው።
በጣም።
ይዘህልን ብንመጣ ደግሞ በቃ
እኛ ብንለብስ ደግሞ ቆንጆ ነበር።
ጊዜው ስለተቃረበ ነው።
አላሰብንበትም እንጂ።
በእውነት አስቤያለሁ፣ እውነት ለማውራት በተለይ ለማሂ ማለት ነው።
የማሂ ልብስ ጨርቅ ብዙ ስለማትወስድ ነዋ፣ ትንሽ ስለሆነች።
አይ፣ ladies first የሚባል ነገር አለ በወላይታ።
ዝም ብሎ እኮ የግንባሩን ቢያሰፋላት እኮ ይሆናል እኮ።
ከዚህ ግንባር ላይ ያለ
ዝም በላቸው፣ gentleman እየሆነ ነው እሱ ፋሮች።
በወላይትኛ ladies first የሚባል ነገር አለ አላት እኮ። አለ ያለ አይመስለኝም፣ እየሰከሰሽ ይመስለኛል። እሺ፣ እንግዲህ ስለመጣ በጣም እናመሰግናለን።
አመሰግናለሁ።
ብዙ ጊዜ እንትኖቻችን ጨዋታችንን ስንጀምር ማለት ነው በቃ ከሆስፒታል ነው የምንጀምረው።
ከዜሮ።
የት ሆስፒታል ተወለድክ ብለን ነው የምንጀምረው።
አሁን ገና ነው ትክክለኛ ጥያቄ የጠየቀኝ።
አዎ፣ እንደዚህ ነው እንግዲህ።
የት ሆስፒታል ነው የተወለድከው?
ግን እውነት ነው የምነግራቸው።
እሺ።
30 ዓመቴ ነው by the way። ከ30 ዓመት በፊት የተወለድኩበት አካባቢ ሆስፒታል አለ ወይ ብትለኝ ሊኖር ይችላል፣ ግን ሆስፒታል አልተወለድኩም።
ጨብጠኝ እስቲ። እኔም
በጣም ደስ ይለዋል ቤት የተወለደ ሰው።
እኔም ሆስፒታል አይደለም የተወለድኩት። ቆንጆ ነው by the way፣ ጥሩ ነው። እሺ፣ የት ሆስፒታል ምንድን ነው የሰፈሩ?
የሚባል ነገር የለም ስልህ ወላይታ ሶዶ ከተማ ነው የተወለድኩት። ዋዱ የሚባል፣ ዋዱ ማለት ወላይታ Agriculture Development Unity የሚባል ድርጅት አለ። እዛ አካባቢ ነው የተወለድኩት። ያው የአርሶ አደር ቤተሰብ ልጅ ነኝ። በባህላዊ የወሊድ ስነስርዓት ነው የተወለድኩት። ምንም ማድረግ አይቻልም።
ጸዴ ነን እኮ በቃ እንደዚህ የተወለድን ሰዎች ማለት ነው አንስትም። በቃ አሁን እኔና ዲዲና አይተሻል?
እዛ አካባቢ ግን ለየት የሚያደርገው በቂቤ ምናምን እየታሹ ነው የሚያድጉት። ገባ?
ታዲያስ ምንም እኮ ምጥ ላይ ምናምን መቸገር የለም። እናቶቻችን ጀግና ናቸው። እኔ ደግሞ የዘጠነኛ ልጅ ነኝ ለእናቴ by the way። 10 ነን።
ቀልዳ ስንት ልጅ ነው ያለው?
10።
ዘጠኝ።
10 ልጆች ናቸው።
10።
እንደዛ የካሙዙ family ም እንደዚህ አይደል? ብዙ ልጆች።
ብዙ ናቸው። አዎ።
ለእናንተ ነዋ ብዙ።
አዎ፣ እዚህ ብዙ ስለማይወለድ እኮ ነው። በቁጥር ከአራት ምናምን አይበልጥም ብዙ ጊዜ፣ ለዛ ነው።
10።
10።
አንተ ጫጫታ ነው የእናንተ ቤት።
ስንት ወንድ?
አምስት ወንድ አምስት ሴት።
በስመ አብ፣ ደግሞ መሀል ላይ አሪፍ።
አምስት ወንድ አምስት ሴት በጣም ልክ መጥቷል።
ከዛ እኔ ዘጠነኛ አስባችሁታል።
ዘጠነኛ ከአንተ በኋላ አንድ ሰው አለ ማለት ነው።
አንድ አለ።
10 ማለት እኮ ማለት ነው አንድ ሁለት ሶስት አራት
ኢየሱስ።
አንድ ክሩ ማለት ነው።
ከዚህ እኮ ይበልጣል። ገብቶሻል? እናትና አባት ሳይኖሩ ማለት ነው። ቤቱ በጣም ሞቅ ያለ ቤት ነው የሚሆነው።
እንትን አይልም። እኛ maybe ስለማናውቀው ሊሆን ይችላል። ቤት ውስጥ ስትበዛ ምናምን attention ብዙ ላይ
ኧረ እኛ ብዙ አይደለንም፣ ለእናንተ ነው እንጂ።
አዎ፣ ለእኛ እኮ እኛ ስለማናውቀው በጣም ብዙ ነው የሚመስለን።
ብዙ
Attention ላይሰጥ ይችላል ምናምን ብለን እናስባለን። እንዴት ነበር ከ10 ወንድምና እህት ጋር ማደግ?
እኔ እንጃ፣ እኔ እኛ ብዙ እንደውም አሁን እናትና አባቴ ሰው የላቸውም። እውነት ለማውራት የሰው ልጅ ነው የሚያሳድጉት ያው እንጂ ሁላችንም already የለንም። ለእናንተ ነው እንጂ ብዙ የሚመስለው፣ ለእኛ ብዙ አለ።
እሱ ለምዶት ነው ያደገው፣ ገባሽ?
አዎ። ማንም አይነካህም ነው ሰፈር።
ጫጫታ አሁን እኛ በቃ የሚታየን ጫጫታ ምናምን ነው። በቃ 10 ሰው attention አይሰጥሽም ምናምን።
ከእናንተ ጋር አሁን በየቀኑ አብሬ ቡል እኔ በጣም I'm sorry።
እሺ፣ እንትን ምንድነው ሰፈሩ ምን አይነት ነበር? እስቲ ንገረን። ያደግክበት ሰፈር ምን አይነት ሰፈር?
ለከተማ ቅርብ ቢሆንም ያው ገጠር የሚባል ነው። ነፍ እንሰት ያለበት፣ አዝመራው ምኑ ምኑ፣ ላሞች፣ ብዙ ነገር ያለበት ትክክለኛ ገጠር። ያው ለከተማ ደግሞ ቅርብ ነው ማለት ነው።
ለከተማ ቅርቡ ያለው ከተማ ምንድን ነው?
ወላይታ ሶዶ ከተማ።
ለእናንተ ወላይታ ሶዶ። እንትን ለምንድን ነው አርባ ምንጭ አካባቢ
በጣም በቃ የሆነ ሰላማዊ peaceful ቦታ ነገር ነው። ገብቷል። እኔ የሳልኩት።
ስራ ምናምን ትሰሩ ነበር?
Of course፣ አዎ፣ በእርሻ ስለምንተዳደር ያው አባቴ half አርሶ አደር half ነጋዴ ስለሆነ።
እንዴት ነው እሱ? እንዴት ነው?
እንዴት አርስና ትሸጧለህ?
ጠዋት እርሻ፣ ከሰዓት ንግድ።
ታዲያሳ?
ቀላል መስሏችኋል ህይወት እናንተ። አባቶቻችን በብዙ hustle ነው ያሳደጉ።
ምንድን ነበር የሚሰራው? ምንድን ነው የሚሸጠው?
ወደዛ አካባቢ
ይሄ በቃ ቡና፣ ጤፍ ምናምን።
ቡና ነጋዴና አርሶ አደር ነው አባት።
እና ታዲያ?
አንተ የቡና ነጋዴ የሀብታም ልጅ ነህ እኮ አንተ።
እና ቡና በልጅነት እየጠጣ ነው ያደግከው?
Still ይመጣልኛል።
እንዴ ዲዲ እምልህ
እምልህ ደረጃ አንድ ቡና እንዴት ነው?
እንዴ የዛ አካባቢ ቡና እኮ famous ነው በዓለም ላይ ራሷ።
Of course፣ አላቅም። አሁን ዋጋው ስንት እንደሆነ ሁሉ አላቅም። ከቤት ነው የሚመጣ።
አንተማ ከቤት ነው የሚመጣ። ምንም።
አይ ልብሱ ይቅርና ቡና።
ቡና ቢሆንልን እኛ ደስ ይለናል።
እንተሳሰባለን።
ኧረ እናንተ ተው፣ እርዳታውን አበዛችሁ ዛሬ።
አይ ራሱ ጀምሮ።
ኧረ አመጣለሁ።
ቡና አለኝ አለ እኮ፣ ትዝ አይለኝም አለ እኮ። ስለዚህ መጠየቅ አለብን። ገባ? ኪሎ ስንት ገብቷል አሁን ቡና?
እናንተ ናችሁ የምታውቁት።
1200 ግን ነው፣ 1200 ገብቷል ኪሎ by the way ቡና።
አቀልዳ ዲዲ፣ እንዳረሰው፣ እውነት እውነት እንዳረሰው። ይሄን በቁም ነገር ያለ እንትን ምንድነው አንደኛ ክፍል የት ገባ?
ወርቅ ነው ያዝከው።
KG ተምራል?
ተምሬያለሁ።
የት?
እዛ ወላይታ ሚሽነሪ ትምህርት ቤት ነበር። KG እዛ ነው መዋለ ህጻናት የተማርኩት። እዛ 1 እስከ 8 አብዮት ጮራ የሚባል ትምህርት ቤት አለ። 9ና 10 ደግሞ high school፣ ወላይታ ሶዶ high school። ኮሌጅ ደግሞ ያው TVET ታውቁታላችሁ። አልጨረስኩትም። አራተኛ ዓመት ሲቀረኝ ነው ዲዲ ፈምሶ እዚህ አዲስ አበባ የመጣሁት።
የት አባቱ እንኳን ፈምስ አዲስ አበባ።
አራተኛ ዓመት ላይ ጨርስ ነበር ማለት ነው።
Construction management graduate አላደረኩም።
እንዴ ወጣ ዘፈን።
ባትናገር እኮ ማንም አያውቅም ነበር።
ዘፈን ወጣ። እውነት? ትምህርት ቤቱ ምን አይነት ነበረ? አንደኛ ክፍል ምናምን የነበረበት በደንብ ታስታውሷል?
ይህ ጸዴ ትምህርት ቤት ነው። ያው ሚሽነሪ ትምህርት ቤት ስለሆነ በጣም ነጮች ሁሉ አሉበት። ትምህርት እኛ አካባቢ በቃ ሁሉም ብዙ ኢንጂነር፣ የሆነ ቤት ብትገቢ ሁለት ኢንጂነር or አንድ ዶክተር normal or accounting management ነፍ ነው።
ከወንድሞች ጋር ነበር የተማርከው? አብራችሁ ነበራችሁ ትምህርት ቤት ውስጥ?
አዎ፣ ያው እኔ ጩጬ ነበርኩ። ከኔ ታላላቆች አምስተኛ፣ ስድስተኛ፣ አራተኛ class ተማሪዎች ናቸው። እኔ ነኝ።
ማንም አልነካህማ ትምህርት ቤት ውስጥ? በስመ አብ።
የሚባል ነገር የለም።
10 ነው።
ወዴት ወዴት?
ተቀልዳለህ።
ማንም ይነካ የለም። በስመ አብ። አንድ ወንድም ካለ እንኳን እኮ ትከበራለህ እኮ።
ታዲያስ?
አይደለም።
ግን ምን አይነት ልጅ ነበር ዲዲ ልጅ እያለ? Like በጣም ምንድነው ቶሎ የሚግባቡ ምናምን፣ ሁሉም group ጋር fit የሚያደርጉ ምን አይነት ልጅ ነበር?
ዝምተኛው ልጅ ነህ?
ዝምተኛ ነበርኩ። እዚህ አዲስ አበባ መጥቼ ነው።
ሀገር እያዝልኝ ያልኩት እንጂ።
አዲስ አበባን በጣም ነው የምወዳት። By the way የአዲስ አበባ ልጆች ትመቹኛላችሁ።
ኧረ በጣም እናመሰግናለን።
እኛም ትመቸናለህ።
እኛም ትመቹናላችሁ እኮ፣ ቡና በተለይ ስታመጡ ደግሞ የበለጠ ነው የምትመቹን። ምን አይነት ተማሪ ነበርክ? ጎበዝ ተማሪ ነበርክ?
በጣም በጣም ጎበዝ ተማሪ እውነት። አሁን ይሄ የምወደው ሙያ ስለሆነ ነው እንጂ አሪፍ እየሰራው ያለሁት። ትምህርቱ ላይ በቀጥል ያው የሆነ ትልቅ ደረጃ ደርሳለሁ ብዬ አስባለሁ።
ተው እባክህ፣ ይሄ አሪፍ ነው።
ምንድን ነበር
ይሄ ይሻለኛል። ሙዚቃ ወደድኩት። በጣም በጣም ደስተኛ ነኝ።
ምንድን ነበር አንተ መሆን የምትፈልገው ግን በትምህርቱ ብትቀጥል
የዛን ጊዜ ማለት
አዎ፣ ኢንጂነር መሆኔ አይቀርም።
ኖሮ?
ሆኖም ግን ማስተርሴን ምናምን political science መማር እፈልግ ነበር። እኔ በጣም ህዝብ ወዳለሁ፣ by the way ህዝባዊ ዘፋኝም ወዳለሁ። ለዛም ነው ቴዲ አፍሮና ሀጫሉን መወዳቸው ህዝባዊ ዘፋኝ፣ የህዝብን ጭንቀት፣ ብሶት በምንም አይነት ሁኔታ ውስጥ ማስተጋባት። አሁን እናንተ ቋንቋውን ስለማሰሙት ነው እንጂ አቅሜ በቻለው ለወላይታ ህዝብ በጣም ነው ድምፅ እየሆንኩ ያለሁት።
እዛ አካባቢም ያለ ነው ቦታ አይቻለሁ ብዙ ቦታዎች ላይ ግን።
አዎ፣ እኛ እኮ ዝም ብለን እየደነስንበት እኮ ነው ዘፈንን።
አይ ልክ ናችሁ።
ሶሪ ዳኒ ቤቲ ምናምን የሚል ነበር ይመስለኝ እኔ። ታድለው ቤቲ በቃ ቤቲ ሶሪ ይገባታል ምናምን እያልኩ ለካ አይደለም።
ስም ነበረ የሚመስለኝ።
ምን ማለት ነው ዲዲ ሶሪ ማለት?
ሶሪ ማለት ልጅት የማነች ቆንጂት የማነች እንደማለት ነው። አሁን ሰይፉ ላይም አውርቻለሁ። አንቺም ጎንደሬ እሷም ጎንደሬ፣ እኔ ራሴ ጎንደር፣ አንቺ የራስሽ ጎንደር ምናምን የሚባል ዘፈን just like እንደዛ ነው።
እኔ እኮ ይቅርታ እየጠየቃችሁ ነው ብዬ በቃ።
እኔም sorry እያለ መስሎኛል እኮ።
በእናንተ እኮ ተስማምቻለሁ። እንደዛ ይሻላል። ከፍቅር በላይ ምን አለ?
ልጅቷ የማናት ነው ሶሪ?
ልጅቷ
ዳኒ እና ቤቲ አይደለም የሚለው ማለት ነው። ያኛው ምንድን ነው የሚለው?
I think ሰው sorry እያለ ነው ግን ያስደንሳል ዘፈኑ። Sorry እያለ ይመስለኛል ቋንቋ የማያውቀው ሰው።
እግዚአብሔር በዛ ያደርጋል።
ዳኒና ቤቲ የሚለው እኛ የቀየር ነው። ትክክለኛው ግን ምንድን ነው?
ሶሪ ኔሪ ታሪ የማነች ያንተው ነች የኔ ነች የማነች።
ገባ ሶሪ ናሪ
ቴሪ እግዚአብሔር።
ታሪ ነው።
እንትን ምንድነው ድሮ ምን መሆን ትፈልጋለህ ስትባል ምን መሆን ፈልጋለሁ ነበረ የምትለው?
አባቴ ያው የህግ ተማሪ እንዲሆን ነበር ፍላጎቱ። ያው ዞሮ ዞሮ ከ political science ጋር ይገናኛል። አልተሳካልኝም።
አይ እሱማ በቃ በመንገዱ ነው እኮ፣ ሁሉም ሰው በመንገዱ ምናምን ነው። አሁን ከ1 እስከ 5 ምናምን ምናምን ስትማር እነዚህ የልጅ ምኞቶች አሉ።
Yeah፣ በቃ የህግ ተማሪ መሆን።
Okay።
ከየት መጣ እሱ ፍቅር ግን የህግ ተማሪ ለመሆን? አሁን ብዙ ወደ history ምናምን የሚያጋድሉ or history ነው መጀመሪያ ፍቅራችን የሚሆነው፣ history አፍቅረን ነው ከዛ ወደ law ልትገባ የምችለው። ምንድን ነው የወደድከው ትምህርት አንተ?
በትክክል ከአባቴ የወረስኩት ባህሪ by the way በጣም አባቴ የተጎዳ ሰው ወገን ነው፣ የድሃ ወገን ነው። ለዛም ነው ዛሬ ላይ ትንሽ ከአባቴ የወረስኩት ለተጎዳው ማህበረሰብ or ህዝብ መቆም። ሙዚቃዎች ላይ ያንን ነው የምሰራው። ቋንቋውን ያው ስለማታውቁ ነው እንጂ ዛሮ ያና ወላይታው ማንቲያራ ዛሮ ያና ወላይታው ማንቲያራ የሚለው አንድ ቀን ለወላይታ ህዝብ ቀን ይወጣል። የወላይታ ህዝብ ወደሚገባው ክብር ይሸጋገራል። አይዟችሁን ይላል።
Already
አንተ ተዘፈነልህ ታውቃለህ? ያበደ።
Already ከወጣው ከስድስቱ single ውስጥ ነው ወይስ ይሄ ወዜ ላይ ነው እንደዚህ የሚለው?
ወዜ ላይ ነው ይሄ። አዎ።
እኛ ዝም ብለን መወዛወዙ ላይ ነው ገባ።
Single
ያው ለሁሉም ይወክላላ፣ ለጭቁን ህዝቦች በአጠቃላይ የሚወክል ነው።
ብዙ ጊዜ ግን አሁን እንደዚህ ቋንቋ የዛ ሀገር ተወላጅ ተናጋሪ ላልሆኑ ሰዎች ከስር እንደ subtitle ነገር አሁን በአማርኛ ምናምን መቀመጥ አይችልም? አሁን meaning ኡ ለማይገባ ነው።
ትርጉሙ?
ከዚኛ የሚመስለን የመወዛወዣ ዘፈን ነው እንጂ እንደዚህ meaning እንዳለው ለማያውቁ ሰዎች
ወደፊት ያው እናደርገዋለን፣ በጽሁፍ መልክ እናስቀምጣለን።
አይ መሆን አለበት። አሁን እኛ የተረዳነውና ከዛ side ደግሞ የሚረዳው ይለያያልና አሁን የእንትን የ French ምናምን ዘፈኖች አሁን ይሄ ስትሮማይ ምናምን ፓፓውቴ አሁን አባቴ የታለ ምናምን እያለ የዓለም ህዝብ ማለት ነው ጭፍር ነው ያደረገበት።
ፓፓውቴ
የሆነ የሱዳንኛም ዘፈን አለ፣ በጣም viral ዘፈን ማለት ነው። በቃ ሴቶቹ ተቀባበሉት። ለካ ጭራሽ እየተናገረችው ነው ሰውየው።
ግን ይኸውልህ፣
በመዝሙር ጨፈርን አይደል እንዴ? አሁን ጄሩሳሌማ በመዝሙር
ጄሩሳሌም እኮ
ግን I think እንደዛ ነው በቃ መሆን ያለበት። የመዝሙሩም ተወው፣ ግን በቃ ዘፈኑ ምንም ትርጉሙ ምንም ቢሆን ካስጨፈረ ጨፍርበት።
ዜማውን ስትሰማ ዜማውን ስትሰማ የሆነ feeling ይሰጥሃል። በዛ feeling ውስጥ ሆነ ነው እንጂ ለእያንዳንዱ ዘፈን ትርጉም ጠይቃ አይደለም መቼም። I think እንደዛ ነው። ትርጉም አውቃችሁ ነው የምትዝናኑ
አይ እንትን
አይ፣
ለአንዳንዱ ካልሆነ በስተቀር።
እንዳይሆን እኮ አላማውን እንዳይስት፣ ለምሳሌ meaning ያለው ዘፈን ከሆነ meaning ኡን ስቶ ሌላ ነገር እንዳይሆን ቢታወቅ።
አንድ ዘፈን ማስደነሱ መጥፎ ሊሆን የሚችል አይመስለኝም።
አይ
የትኛውም አጋጣሚ።
እንዴ መደነስ የሌለብኝ ቦታ ላይ ቢሆንስ እየደነስኩ ያለሁት?
በምንድን ነው?
ስለሆነ ጀግና እያወራ ቢሆንስ እኔ አሁን እየደነስኩ ያለሁት
የታባቱ ጨፍሪ እንጂ።
እኮ የዛ ቋንቋ ባለቤት ህዝብ ይረዳሻል፣ ችግር የለውም።
ኧረ ይደነሳል።
የሆነ ሰዓት ደግሞ በእንደዚህ አይነት interview ሰው ይሰማል ማለት ነው።
ኧረ normal
ያውቃል።
በጣም ለስለስ ያለ ዘፈን ካልሆነ በስተቀር መደነስ normal ነው።
እኔ በጣም ሁል ጊዜ ይገርመኝ የነበረው ወደ በተለያዩ አጋጣሚዎች ወደ ደቡብ ምናምን ምናምን ስንሄድ ሰዎች ለ art ያላቸው ቦታ ይገርመኛል። Specially ይሄ adore የሚያደርጓቸው ሰዎች ምናምን ምናምን፣ ይሄ ዘፋኝ ሲመጣ ምናምን ስብስብ ብሎ ነው፣ በጣም ብዙ ሰው ነው የሚመጣው። አሁን ኮንሰርት ሲዘጋጅ ምናምን በጣም ብዙ ሰው ነው የሚመጣው። የዛኔ በጣም የምታደንቀው ህፃን እያለህ ማለት ነው የምታደንቀው ዘፋኝ ማን ነበር?
ነፍ ዘፋኝ አለ ወላይታ ውስጥ። አሁን ወላይታ ውስጥ ለምሳሌ ፊሻሌ ሚልካኖ የሚባል አለ። ብዙ ነገር ነው ከሱ የተማርኩት። አለማየሁ ዛሳ የሚባል ዘፋኝ አለ፣ በጣም famous ወላይታ። እነሱ እዚህ ደግሞ እናንተ ጋር ኮይሻ ሴታን ታውቁታላችሁ አይደል? እነሱ ናቸው role model ኦች።
Okay። እነሱን እያየህ ነበር ያደግከው?
አዎ።
እንትና ማን ነበረ bass guitar የሚመታው ጀለስ?
ዘውዱ በቀለ።
ዘውዱ።
አሁን እሱ ጀለስ ያበደ ጀለስ።
ዘውዱ በቀደም live performance ኢቲቪ ላይ እያየሁት በጣም በጣም የሚገርም፣ በቃ በጣም ይችላል።
የሚገርም
እና እንደውም እኛ I think ስናድግ እሱን ነበር ብቻ የምናውቀው መሰለኝ። ዘውዱ በቀለ ነበር።
ጊታር እየተጫወተ የሚዘፍን ዘፋኝ እኮ አለማችን ላይ ብዙም አይደለም። ስለዚህ እኛ ሀገር ደግሞ እሱ ደግሞ bass guitar እየተጫወተ ነው የሚዘፍነው።
ከዛ የሆነ unique ም ድምፅ አለው እንጂ።
አለው፣ አዎ።
ሲ ውላይቶ ጓዝ የር እንደዚህ ነው ድምፁ፣ ወይ የራሱ ነው ድምፁ። እግዚአብሔር በጣም ጸዴ ነው። በጣም ጸዴ ነው። ወደ art ከመግባት በፊት ትምህርት ቤት ምናምን እያለህ ማለት ነው፣ ይሄ እስከ ስምንተኛ ክፍል ምናምን ነው የምልህ፣ ምንድን ነው የምትሳተፍባቸው የትምህርት ቤት ክለቦች ነበሩ?
እሺ።
ክበቦች ምናምን ነገር?
አሉ፣ አዎ። ሲጀመር ዘፋኝ መሆኔን አላቅም ነበር። ሰው ነው፣ ህዝቡ ነው ያረጋገጠልኝ። እዛ ትምህርት ቤት 10ኛ class እየተማርኩ ብሔር ብሔረሰቦች ቀን አለ አይደለ? እሱ ላይ ውዝዋዜና ድምፅ ላይ ነው የተሳተፍኩት። ግሬሳ የሚባል አለ፣ ቀረርቶ በወላይታ፣ እሱን አልኩላችኋ። እኔማ ፕሮግራሙን ለማድመቅ ነበር። እዛ አንተማ ዘፋኝ መሆን አለብህ።
አንተ ዘፋኝ ነህ አሉ ከዚህ በኋላ?
ርዕሰ መምህሩ፣ ተማሪው ተው በቃ ሌላ ታሪክ። እዛ okay፣ አይ እንደዚህማ ከተባለ ልክ ነኝ ማለት ነው።
ካላችሁ ዘፍናለሁ።
እዛ በኋላ 2006 ላይ የመጀመሪያ ዘፈኔን አወጣው። ወላይታ በጣም ተደመጠ። ከዛ በኋላ በአመቱ የወላይታ ዞን ባንድ ተወዳድሬ ገባው አንደኛ ሆኜ።
ቆይ ቆይ፣ እንመለስ ወደኋላ በጣም እንዳንፈጥን።
አይደለ?
የወላይታ ቀረርቶ ስታቀርብ የብሔር ብሔረሰቦች ቀን ላይ ብዙ ጊዜ ቀረርቶ አንማርም አዶ ነው እናንተ አካባቢ ያለው። እንዴት አንተ አወክ? መቼ አጥንተህ ሆኖ እንዴት አወክ?
ባህላዊ ሙዚቀኞችን በጣም ስለሚከታተል የሆኑ የሆኑ በዓሎች ላይ ምናምን፣ አባቴ ደግሞ ሲሸልል ምናምን ሰማለሁ ልጅ ሆኜ፣ እና ለካ አስተጋባብኝ መሰለኝ። ያንን ነገር ነው perform ያረኩት። እና ደግሞ ተማሪዎቹ፣ አስተማሪዎቹ ከዛ በኋላ በቃ ክብሮ ሆንኩ።
ሸልሏል።
አዎ፣ እንዴ።
Father ምን አይነት አጋጣሚዎች ላይ ይሸልላል?
በቃ ማታ ማታ ምናምን ከስራ ሲመለስ ከራሱ ጋር enjoy እያደረገ ዝም ብሎ ዜማ ምናምን ይላል። እና ልጅ ሆኜ ደግሞ እሰማ ነበር። ለካስ እሱ ነገር ውስጤ ላይ ነበር። ለዛ ነው አሁን እንደ ቀላል ቀረርቶ ብዙም አይከብደኝ።
ትላለህ የሆነ?
ልበልላችሁ?
ኧረ በልል እንዴ፣ አስፈራራን።
ማይዘካው ጋቶና ማዶ ዳሞቴ ጎበ ቢዛ ቡሻሻ ከዋጋ ጋቶናና ጋቻማ ወዘና ሚኗ ወይካዮን ገናጋና ቶ ሱጋይቃ ተናጋና ቶ ታዋ ኦቶሮ ወላይታቶ እያለ ይቀጥላል።
ኧረ በል፣ ምንድን ነው ይሄ ትርጉሙ ምንድን ነው?
ምንድን ነው?
ማይዛካው ጋቶና የታላቁ የወላይታ ሕዝብ የበኩር ልጅ ንጉስ ካዎ ጦና ነው የሚለው።
Okay። ስለሱ እሱ ማወደስ ነው ቀረርቶ።
አዎ።
በነካ እጅ እስኪ ትንሽ subscribe አድርጉ።
Subscribe።
እሱን እናንተ በሉ፣ የእናንተ
Subscribe አድርጉ ብላላ።
ያቺ instant ነች በቃ ዲዲን ዘፋኝ እንዲሆን ያደረገው። By the way ዲዲ ትክክለኛ ስምህ አይደለም። ትክክለኛ ስምህ ማን ነው?
ስዩም ጋጋ፣ ግን ዲዲ ጋጋ። ዲዲ የሙዚቃ ስም ነው።
የመድረክ።
እውነት ሚዲያ ላይ ሰይፉ እና አስፋው መሸሻ ነፍሱን ይማረው እነሱ ዲዲ አሉኝ። በቃ በዛው ህዝቡ ቀጠለ። ዘፈኑም ያው በዲዲ አይደለ የታወቁት።
ዲዲ ዲዲ። የሳተ የሳተ።
ይህ ዘፈን እኮ ደስ የሚለኝ ማለት ነው እዚህ አዲስ አበባ ዘፈኑ ሲፈምስ ቃና ላይ ምናምን ዲጄ ኪንግስተን፣ እሱን by the way thank you ማለት ፈልጋለሁ። እና እሱ ሬዲዮ ላይ ነበር ብዙ፣ እሱ ሌሎች ማናቸውን አርዲ ሚውዚክ እዛ ላይ ምናምን ዘፈኑ ተወደደ ምናምን። ከዛ ኮንሰርት ይሄ ልጅ መቅረብ አለበት ተብሎ ጆርካ ኢቨንት አስጠራኝ ከወላይታ። በካሙዙ በኩል ሙዚቃውን የሰራው ጊልዶ ነው። ከዛ መጣው surprise artist ተብዬ ዘፈንኩ እዛ መድረክ ላይ። እና የአዲስ አበባ ልጅ የምወደው ከዛን ቀን ጀምረው ነው። እኔ ዲዲን ነው የሚዘፍነው፣ ቋንቋውን አያውቁትም። ዝም ብዬ ዘፍኜ ወርዳለሁ ብዬ ነበር። የሰጡኝ ሞራል እስከዛሬ እስከዚህ ቀን ድረስ ወደፊትም ለሚሄድበት መንገድ ሞራል የሆኑኝ የአዲስ አበባ ህዝብ ነው እና ለዛ ነው የምወዳቸው።
የት ነበረ ኮንሰርቱ?
ሚሊኒየም አዳራሽ። በቃ በህይወቴ ከማልገምታቸው ሰዎች ጋር፣ ነፍሱን ይማረው ከአሊ ቢራ ጋር፣ አቡሽ ዘለቀ፣ አሁንም ደግሞ ነፍሱን ይማረው የትግርኛ ዘፋኝ ወዛምናይ፣
ዳዊት።
በቃ ትልልቅ አርቲስቶች ጋር መስራት ጀመርኩ። ጆርካ ኢቨንት አስፈረመኝ። ተው በቃ ኮንሰርት normal ሆነልኝ። ማስታወቂያ በየሬዲዮ በየቲቪ፣ ኧረ በቃ ሌላ ያልገመትኩት ነገር ነው የገጠመኝ። ከዛ
ዲዲ single ብቻ ማለት
ኧረ ስራው ስለተሰራ እኮ ነው። በቃ ዘፈኑን ስርት ስላደረገው እኮ ነው።
አሪፍ ዘፈን ስለሆነ እኮ ነው።
እንዴ፣ በጣም ጽድት ያለ ዘፈን ነው እሱ ዘፈን።
መድረክ ላይም performance በጣም የሳተ ነው።
እዛ ባንድ ስለምሰራ ከባንድ ጋር መስራት ብዙም ለእኔ አይደለም። So performance ኡም ላይ በጣም ጎበዝ ነኝ። By the way አሁንም አይታችሁ ታውቃላችሁ ስሰራ?
ያው እኔ ሐዋሳ አይቻለሁ እና ባዶ ነበረ፣ ስቴዲየም ውስጥ ነበረ።
አጋጥሞኛል።
ዮና እንኳን አንዳንድ ነገሮችን ሰርተናል።
ባዶ ነበር።
ታዲያስ?
ታዲያስ።
ጊዜው
ያልተለቀቁ ነገሮች።
የታለ እንዳይባል እኮ።
አይ performance በጣም እንትን ነው፣ የዛ ሀገር celebrity ነው by the way ዲዲ። ታውቃለህ። በጣም ነው የገረመኝ የሰው አቀባበል፣ የአንተን performance በጣም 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 ይገርም ነበር።
እንትን ምንድነው መጀመሪያ የነበርክበት ክበብ ይሄ mini media ክበብ ነበረ ማለት ነው?
አዎ። ትምህርት ቤት ላይ ምናምን ያለው ክበብ አለ አይደለ?
So ሙዚቃ ታጫውታላችሁ?
ትምህርት ቤት ላይ ተማሪዎች የሚሳተፉበት እዛ ላይ ነበር። ያው በቃ ከዛ ነው መነሻዬ ማለት ነው።
Technically እኔን በ2 ዓመት ነው የሚበልጠኝ by the way።
እውነት 28 ዓመት ነው።
እኔ 28 ነኝ። እና የዛኔ እንትን ለማግኘት ምንድነው ድሮ ሰባተኛ ስምንተኛ ክፍል ዘፈን ለማግኘት ትንሽ አስቸጋሪ ነበር። እና እንዴት ነበረ የምታገኙት?
ማለት ዘፈን ለመስራት ስቱዲዮ ላይ ለመስራት ነው ለመስማት?
አይደለም አይደለም፣ ለመስማት።
ለመስማትማ ሬዲዮ ቲቪ አለ አይደል እንዴ?
እናንተ mini media እንዴት ነበረ የምታጫውቱት?
እዛው ትምህርት ቤት ግቢ ውስጥ አሉ speaker ኦች አሉ ምናምን።
Okay፣ ካሴቶች ምናምን እዛው ያስቀምጡ ነበረ?
አዎ።
አልበሞች ምናምን?
አለ እኮ፣ flash አለ እኮ already 2000 2004 አካባቢ እኮ።
አንተ ትምህርት ቤት ነው የሌለው በረከት።
2000s ላይ flash አለ። አዎ ልክ ነው። ሲዲም አለ flash ም collection ሁላ አለ እኮ ሲዲ እኮ።
ስለዚህ ዘጠነኛ 10ኛ ክፍል ምናምን እያለ ነው ማለት ነው።
አዎ።
Okay። እንዴት ነበረ እሱ experience? ከዛ በኋላ የመጀመሪያ perform ያደረክበትን ታስታውሳለህ?
አስታውሳለሁ። አዎ። ምንም አልተቸገርኩም። የሚገርማችሁ ነገር ከ keyboard ጋር ምንም relationship የለኝም፣ ግን ዘፈንኩት በቃ feel አደርገዋለሁ። ባህላዊ ሙዚቃ በጣም ስለምወድ ልጅ ሆኜ ስለምከታተል ምንም አልከበደኝም። Major ኡ ላይ ገባሁበት። ምንም መደነጋገርም የለም። ዘፈንኩት። ወላይትኛ ደግሞ ካወክበት ብዙም አትቸገርም።
Hobby ህ ምን ነበረ? ምን ማድረግ ይመች ነበር? ኳስ መጫወት ነው ምናምን ጊዜ የምታሳልፈው ምን እያደረግህ?
ኳስ ላይ የለሁበትም። ሙዚቃ still ሙዚቃና ሙዚቃ ብቻ።
እግዚአብሔር በእርግጠኛ ነው ታውቂያለሽ ብቻ።
ግን የሚገርመው በቃ ያንን ትምህርት ቤት perform ካረክ በኋላ ሙዚቀኛ ብትሆን ያሉክ moment ናት አንተ ዘፋኝ እንድትሆን እስከዛሬ ድረስ መንገድን የቀየረው።
በትክክል።
ከዛ moment በኋላ ምን አረክ? ዘፈን መስራት ጀመርክ ወይስ?
እንዴ በቃ መንገዶች ተከፋፈቱ። በሙዚቃ በኩል የምሰራቸው ሙዚቃዎች ምንም ካለ ምንም ችግር መፈመስ ጀመሩ። Still እንግዲህ
ማን ጋር ሄድክ? እሺ አሁን ሙዚቃ ለመስራት ስታስብ ማን ጋር ሄድክ?
መጀመሪያ ስታስብ?
መጀመሪያ ስሜ ጋር ነው የሄድኩት 2006 ላይ የመጀመሪያ ዘፈኔ ስሜ ዲታ። ከዛ በኋላ ሁለተኛ ዘፈን ሰራው። ሶስተኛ ዘፈን ወዜ ሰራው።
ቆይ ዘፈን ነበር?
ከዛሬ 7 ዓመት በፊት።
ስትሄድ ዘፈን ይዘን ሄድከው ወይስ ከስሜ ጋር አብራችሁን የሰራችሁት?
አዎ፣ ግጥምና ዜማ ይዤ ነው የሄድኩት ስሜ ጋር። ከዛ ስሜ ሰራልኝ የመጀመሪያ ዘፈን። ከዛ ሁለተኛ ዘፈንም ሰራልኝ። ሶስተኛ ዘፈን ወዜ ሰራው።
ምን ላይ ነበር የተለቀቀው የመጀመሪያው ዘፈን?
ኧረ እኛ እዚህ አዲስ አበባ እንሰራለን። ከዛ ሬዲዮች ላይ ምናምን መስጠት እንጂ YouTube ም ያኔ አልነበረም። ቢኖርም ግን video clip የሌለውን ማን ይፈልጋል? እኔ ደግሞ ቻፓው አልነበረኝም በጊዜው፣ ያው ጩጬም ነበርኩ። By the way የዛን ጊዜ የሰራሁት ወዜ ነው ከ5 ዓመት በኋላ ቲክቶክ ላይ ፈምሶ እንደ አዲስ remix ሰርቼ ቪዲዮ ሰርቼ የመጣው እንጂ ወዜ ከዲዲ በፊት ነበር የሰራሁት።
የመጀመሪያው ወዜ?
የሚገርማቸው ነገር አዎ። እዛ ተደምጦ ቆይቶ የሆነ ሰዓት ላይ በቲክቶክ ላይ መጣ። እንደ ቀልድ trend ሆነ። Remix ሰራሁት፣ video clip ሰራሁት። ከዛ በኋላ ኮንሰርትም ነፍ ኮንሰርት መጣ፣ ከሀገር ውጭም ተጠራው ምናምን፣ በቃ በዛው ቀጠልኩ።
ማነው ቲክቶክ ላይ ያመጣውና trend ያደረገው? ዝም ብሎ randomly የሆነ ሰው?
አላቅም። የሆነ ልጅ ሰርቷል። ዱባይ ነው መሰለኝ ያለው እሱ ልጅ። ከዛ በኋላ ህዝብ ወደደው፣ ብዙ ሰው ነው የሰራው። እኔ ይሄ ዘፈን ልክ ነው ግን ሰው ወዶት ነው ወይስ? ምክንያቱም ቆይቷል፣ 5 ዓመት ስለቆየ በምን አይነት sound ራሱ ለእኔ normal ነው።
ለአንተ normal ዘፈን ነው እሱ።
በዘፈኖቼ መሀልም አልቆጥረውም ነበር። ከዛ በቃ ለካስ ከኔ በላይ ልክ የነበረው ህዝቡ ነው። ከዛ በኋላ ሰርቼ አሁን ላይ ምናምን ሳስበው ወዜ ከባድ ዘፈን መሆኑ ገባኝ።
ግን ከወዜ የሚቀድመው ዲዲ ነው።
ከወዜ ቀጥዬ ነው የሰራሁት። እሱ ግን ፈመሰ፣ ከኢትዮጵያ ህዝብ ጋር አስተዋወቀኝ። ወዜ እንደ ድንገት ከኋላ መጣ እኮ፣ የተረሳው እዛ ደቡብ ውስጥ ተጨፍሮበት ምናምን የቆየ ዘፈን።
ስለዚህ ድጋሚ ነው record ያደረከው? Record አድርገው ነው?
አዎ፣ remix ሰራው ከስሜ ጋር ድጋሚ። እዛ
ግን የመጀመሪያ ስራህ ወዜ ቢሆንና በወዜ ብትታወቅ ኖሮ maybe ዲዲ ላይኖር ይችል ነበር።
አይኖርም ነበር።
ከነስሙ ጀምሮ።
ባህላዊ ዘፈን ነበር ምዘፍነው ወዜን ጨምሮ፣ እና ባህላዊ ዘፈን አልፈምሳለኝና ዘመናዊ ከጊልዶ ጋር fusion ዲዲ ሰራው፣ እሱ ፈመሰልኝ። ዞሮ ዞሮ ግን በወዜ ነው።
ያንተ tone ያ ነበረ በቃ በስነ ስርዓት።
ዲዲም ላይ ያለው ራሱ tone ነው፣ ግን ወዜ በቃ የፈመሰበት ሁኔታ በጣም ነው የሚገርመው።
ስለዚህ የመጀመሪያ ዘፈን hit ነበረ ማለት ነው። በቃ ወዜ የመጀመሪያ ዘፈን።
ባህላዊ ነው። ባህላዊ ወላይትኛ በጣም የሚያስጨፍር።
ሰው ግን ተቀበለው።
እዛ ወላይታ?
ያለ ሰው?
ከወላይታ እስከ ሐዋሳ በቃ ይጨፈርበታል በደንብ።
እንዴት ነበረ የምታውቀው? አሁን ለምሳሌ በ view ነው እዚህ የሚታወቀው። የሆነ ዘፈን ትሰጣለህ።
እዛ ክለብ ላይ ነዋ። ክለብ ላይ ነዋ የሚከፈተው። ስትሄድ በየመንገዱ በቃ አታጣው።
ቤት father ምናምን አሉ?
አይ፣ family የኔን ዘፈን እስካሁን ራሱ follow የሚያደርጉ የሚያውቁ አይመስልም።
ብዙ የሚጠቀም
አይደለም ዘፈን፣ እኔ ዘፋኝ በመሆኔ ሁሉ አይደነቁ።
ቤት ውስጥ ግን እንዳንተ interest የነበረው ሰው አልነበረም ከወንድሞች እናቶች መሀል?
ይህ በጣም family በሙሉ በቃ art ውስጥ ያሉ ናቸው። እነሱ አሁን sister ኦቼ የሚጨፍሩት ዳንስ በጣም ነው የሚያስደምመው። አይፈልጉም እንጂ።
Okay፣ መታየት ምናምን አይፈልግም።
አይፈልጉም ያው እንጂ በጣም ጎበዞች ናቸው።
የመጀመሪያና ሁለተኛውን ዘፈን ከሰራ በኋላ ምንም like ያን ያህል እዛው አካባቢ ነው እንጂ የሚታየው የሚሰማው አዲስ አበባ ለመምጣቱ ትንሽ እንትን አላለህም?
አዲስ አበባ ለመምጣት quality የጠበቀ ቪዲዮ መስራት ነበረብኝ። በምን ልስራ? ገንዘብ የለማ በጊዜው።
ከስሞን ጋር፣ ከሳይመን ጋር ከስሜ ጋር የምትሰራ ከሆነ I think እሱ connection አለው already አዲስ አበባ በደንብ ስቱዲዮ ምናምን አለው አይደል?
ከስሜ ጋር። አለው።
So connection ስላለው ያንን connection መጠቀም ምናምን አልተቻለም ነበረ?
አልተቻለም። አዎ፣ እኔ እዛ ነኝ ያለሁት። እዚህ ለመኖርም ለማለትም የሰው ሀገር ሰው ነኝ። አዲስ አበባ ዘመድም አልነበረኝም። So hustle ኡ ከባድ ነበር።
እንዴት የመጀመሪያ ክሊፕ የሰራው የትኛው ነው?
ዲዲ ዲዲ።
እሱን እንዴት ሰራው?
እሱን በቃ የወላይታ ዞን ባንድ ስሰራ ነበር እዛና ደሞዜን አጠራቅሜ ምን ብዬ በብዙ ስቃይ ቀን ስራም ሰርቼ ነበር። By the way እዚህ አዲስ አበባ መጥቼ ዘፈን ለማሳተም።
ንገረን እንጂ።
ንገረን እንዴ፣ አትደብቀን፣ ንገረን።
አልደብቅም። ያው የህይወቴ አንዱ አካል ስለሆነ ቀን ስራም ሰርቼ ነበር። By the way ባሮ ባሮ የሚል ዘፈኔን የምታውቁ ከሆነ እዛ ላይ የሰራሁት ቪዲዮ true life ኤ ነው። እዛ መስሪያ ቤት ቀን ስራ ሰርቼ ነበር። ከዛ ገንዘብ አጠራቅሜ እዚህ አዲስ አበባ መጥቼ ስቱዲዮ ከፍዬ ነው ዘፈን የሰራሁት። እና ከ3 ዓመት በኋላ እዚህ መስሪያ ቤት ቪዲዮ ቀረጻለሁ ብዬ ሳወራ ነበር ቀን ስራ ስሰራ። እና በሶስተኛው ዓመት መጥቼ እዛ ቦታ ላይ ነው ባሮ ባሮ ቪዲዮ ብታዩ አሁን የህይወት ታሪክ ትክክለኛ።
እዛ ጋር ነው የቀረጽከው።
ወገኖች፣ ባሮ ባሮ ላይ ማለት ነው። በቃ እኔ comment ኣችሁን እፈልጋለሁ። እሱን ነገር እስቲ የሚወስድ አንድ የማይሆን
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
ባሮ ባሮ አለ፣ ባሮ ባሮን አየ ነው እና የአበባ እርሻ ውስጥ ነው እንትኑ
የምትሰራ የነበረው።
International Livestock Research Institute ይባላል።
ILRI ነበር የምትሰራው።
አዎ።
So እዛ የሚከፈልህን ደሞዝ አጠራቅመህ።
አዎ።
ለምን ያህል ጊዜ አጠራቅመህ ነው?
አንድ ወር ነው የሰራሁት።
በአንድ ወር ነው? አንድ ወር አጠራቅመህ ነው?
አዎ።
ስንት ብር?
በዛን ጊዜ 70 ብር ነበር የሚከፈለኝ።
በቀን ነው?
የተወሰነ ደግሞ ከወንድም እህቶቼ ከቤተሰቦቼ የተወሰነ ብር ደግሞ ምናምን ተሰበሰበልኝ።
ምን ነው ስራው?
ስራው በጣም ያው አድካሚ ስራ ነው፣ የጉልበት ስራ ነው።
ለአላማህ ነው እየሰራ የነበረው አይደለ?
ለሙዚቃ።
ጎል ስላለ።
ለሙዚቃ ምንም ያ ሁሉ ስቃይ ምንም አይመስለኝም ነበር።
So ለስቱዲዮ time ነው አይደለ?
አዎ፣ ጎሌ በቃ ሙዚቃ ሰርቼ ህዝብ ጋር ማድረስና ህዝቡ ደስተኛ ሆኖ ማየት።
So መጀመሪያ አካባቢ ግን እንዴት አሁን እነዚህ information ኖች ምናምን ስንት እንደሚከፈል ምናምን እንዴት አወቅ? ስቱዲዮ እንዴት እንደሚሰራ?
ከሰዎች information ምናምን ሰማው። በቃ ከዛ በዛ መሰረት
ስንት ብር እንደሆነ አወቅ። በቃ ለሱ ጎል ሰራ ማለት ነው።
ምን ያህል ብር ሰበሰብክ?
3,000 ነበር የዛን ጊዜ።
Studio time ለአንድ ጊዜ ነው ወይስ?
በቃ አንድ ሙዚቃ compose ለማድረግ ለስሜ የከፈልኩት 3,000 ብር ነው በዛን ጊዜ 2006 ላይ አስቡት። አሁን ነጠላ ዜማ 100,000 ብር አይበቃም። በዛን ጊዜ ደግሞ ትልቅ ሰው ነኝ እንዴ?
አይ፣ የብር value
አይ አይ እኔ ራሱ አስታውሰዋለሁ፣ በጣም ጊዜውን አስታውሰዋለሁ። 2006 3,000 ብር ማለት እንዴ ብዙ ብር ነው። ከዛ እሱ ደግሞ ለኦዲዮ ነው።
ለኦዲዮ ነው፣ ቪዲዮ አይታስብም። ለቪዲዮ ገንዘብም አይበቃም። ኦዲዮ ብቻ እዛ በቃ ወላይታ እንዲደመጥ ሬዲዮች ላይ ምናምን እንዲለቀቅ እንጂ።
እንደዚህ ሰርተህም አዲስ አበባ ራሱ አይደለም የሚደመጠው ነው ወይስ?
ወይኔ፣ አዲስ አበባ እንዴት ይደመጣል? በምን አይነት አዲስ አበባ እኮ የኛ አካባቢ ዘፈን በድንገት ጥሶ ይገባል እንጂ አዲስ አበባ እንዲደመጥማ ከተፈለገ ጊዜ ተሰጥቶ እኔ በ3 ቀን ውስጥ ነው ኦዲዮ ጨርሼ የሚሄደው። በ3 ቀን ውስጥ።
ዘፈኑ በ3 ቀን ያለቀው?
አዎ፣ እንጂ ጊዜ ተሰጥቶ ስታንዳርድ ጠብቆ video clip ተሰርቶ ምናምን ቢሆን አዲስ አበባ ይደመጣል of course።
ክሊፕ ነው I think በደንብ reach እንዲያደርግ የሚያደርገው።
አዎ፣ በጊዜው በቲቪ ላይ ምናምን ይለቀቃል። So quality ያለው ቪዲዮ መስራት ይኖርብሃል እና ገንዘቡ ኬት ይመጣል በዛን ሰዓት?
ስለዚህ ያለ አማራጭ በቃ ዘፈኑን distribute ማድረግ ነው ሬዲዮ
ኦዲዮ መልቀቅ
እዛው አካባቢ።
ላይ። ከዛ እዛው አካባቢ ከተሰማ በኋላ ኮንሰርቶች ምናምን የመኖር chance ኣቸው እንትን ይላል።
ሰርቷል። ግን ይሄ እኮ እንትን እኮ ሰርቶለታል እሱ። እዛው አካባቢ መጀመሪያ ያለው ሰው ሰማው። ከዛ በኋላ ለ wider audience።
በቃ ዲዲ አዲስ አበባ ገባ፣ ይዞኝ ገባ already።
ለመጀመሪያ ጊዜ ስመጣ እዚህ የገረመህ ነገር ምንድን ነው? አዲስ አበባ።
እናንተ ክፍለ ሀገር ስትሄዱ ያለው ስሜት በተመሳሳይ እኔም እዚህ ስመጣ
እግዚአብሔር።
እንሰቱን ምኑን ምኑን ስታዩ እንደው የሚሰማችሁ በተመሳሳይ እኔም ደግሞ ፎቁን ምኑን ምኑን።
አዲስ culture።
እሱ ከእሱ በላይ የሰው እኔ ወደ ክፍለ ሀገር ሲሄድ የሚገርመኝ ምንድን ነው ያለን የኑሮ ልዩነት እንዴት መሰለ፣ አዲስ አበባ ብዙ ሰው ለራሱ ነው፣ like ብዙ አታወራም ምናምን፣ ሰው ቤት አትሄድም ምናምን። አሁን አሁን በተለይ እንደዛ አይደለም። ክፍለ ሀገር ግን ሁሉ በሩ ክፍት ነው፣ ማንም ጋር መሄድ ትችላለህ ምናምን እና እንደዛ ለምደህ እዚህ ስትመጣ ትንሽ አይከብድም?
ኧረ ልዩነቱ በጣም wide ነው በጣም።
የት አረፍክ እዚህ እንደመጣ?
እዚህ እንደመጣው ዲዲ የሚል ዘፈኔን ሰምቶ ካሙዙ ወደደው እና በቃ እኔ አልበም produce አረጋለሁ እዚህ ትኖራለህ አለኝ። አልበምን produce አረጋለሁ እዚህ ትኖራለህ አለኝ።
So ልክ የፈጠነ በቃ ከካሙዙ ጋር ተገናኛችሁ። ይሄ ነበረ እንትናችሁ?
አዎ፣ አላቀውም ነበር እስከዛ። ጊልዶ ነበር የሰራልኝ። ከዛ ካሙዙ አልበም produce አረጋለሁ አለ። ከእሱ ጋር ጀመርኩ። ኮንሰርትም ምንም ምንም መጣ። በዛ አንድ 4 አመት የሆነ ሰዓት ላይ ደግሞ ዲዲ ፈምሶ ባሮ ባሮ አልፈመሰም ነበር። ያው ኮንሰርቱም ትንሽ ተቀዛቀዘ፣ ዝናውም ወረደ። ከዛ ካሙዙ ጋርም ከምኖርበት ወጣው። የኮሮና ጊዜ ምናምን በጣም ወንድ ልጅ በቃ የሚገጥመውን መራራ ጽዋ የቀመስኩበት በህይወት የክፉ ጊዜ ነበር። ከዛም በኋላ already ከካሙዙ ጋር ከወጣው በኋላ ማደሪያ ምናምን አጣው። ይሄ ጎዳና ምናምን የሚባለውን ህይወት ቀምሼዋለሁ። By the way still ያውቁኛል። እዛ ቦሌ አካባቢ ያሉ ልጆች፣ መንገድ ላይ ምናምን ያሉ ልጆች በጣም ነው ማከብራቸው እኔ እነሱ።
So ይሄ ማለት የኮሮና ጊዜ ነው።
የኮሮና ጊዜ በጣም የመጨረሻ በህይወቴ black semester እሱ። ከዛ በኋላ ወዜ ፈመሰ። ያው ፈጣሪ አየኝ መሰለኝ በሰማይ፣ life የተቀየረ ከሱ በኋላ።
ከዛ በፊት ቆይ እንትን አልነበር፣ ኮንሰርት እየሰራህ አልነበረም እንዴ?
ምን ያህል ጊዜ ነበረ?
በዲዲ ጊዜ ነዋ። ከዲዲ በኋላ ከ2 ዓመት በኋላ ነው ባሮ ባሮ የለቀኩት። እሱ ደግሞ አልፈመሰም። Dance music አልነበርም፣ ትንሽ slow ነው። So ዝም አለ። ከዛ በኋላ ደግሞ እንደገና 2 ዓመት ቆየው ኦሮምኛ ንሸመሌ ለመልቀቅ። በ4 ዓመት gap ውስጥ አዲስ አበባ ህይወት ከባድ ነው እንግዲህ፣ life survive አድርጎ መኖር ከባድ ነበር። ግን በዛ ሁሉ ስቃይና መከራ ውስጥ ውስጤ ላይ ተስፋ ነበር። አንድ ቀን ትልቅ ደረጃ እንደምደርስ አቅ ነበር።
ምን ያህል ጊዜ ምን ያህል ጊዜ ነው ሰው የቆየኸው ጎዳና ላይ?
አሳክቼዋለሁ by the way። እሱም አይደለም፣ በጣም ማደሪያ አጥቼ የተንከራተትኩት አንድ 8-9 ወር ይሆናል። ከዛ በኋላ ጥንጥዬ ቤት ተከራየሁ በ200 ብር እዛ ቦሌ ሞኤንኮ ጀርባ። ቤቷ በቃ ቤት አይደለም፣ ያው እንደዚህ የሬሳ ሳጥን በለው፣ ትገባለህ ትተኛለህ እንጂ ወደዚህ ወደዚህ ምናምን የለም። አቅ ነበር እዛ ቤት ሆኜ ትልቅ ደረጃ እንደምደርስ። ያው ስቃዩ ነው እንጂ የሚከብደው ተስፋው በውስጥ አለ፣ አልጠፋም።
ግን እንዴት ከባድ አልነበረ mentally? አሁን በጣም ብዙ ሰዎች
ለሰው አላወራም፣ ለቤተሰብም አላወራም፣ ለቤተሰብም አላወራም፣ ለሰውም ያንን ነገር፣ ምክንያቱም በዲዲ ፈምሼ ስለነበር ያንን ውርደቴን ሰው እንዲያውቅ አልፈለግኩም እና ዋጥ አድርጌው ነው ያንን ጨለማ ያሳለፍኩት።
እንዴት ነው ተስፋ የሚኖረው?
ዝናብ ምናምን እንደዚህ እንደዚህ ይገባና በወለል አድርጎ እንደዚህ ሰውነቴን ይነካ ነበር። ጥንጥዬ ፍራሽ ነበረች ምናምን።
እሺ፣ እንደዚህ አይነት situation ውስጥ ሆነህ እንዴት ነው ተስፋ እንዲኖረህ የምታደርገው?
ይታየኛል።
እሱ ነው።
ይታየኛል። በቃ የ spiritual ልምምዴም ጥሩ ስለሆነ እጸልይ ነበር ጥሩ ቀን እንደሚመጣ። ከዛ በኋላ አሁን የወዜ አመጣጥ ራሱ በጣም አስማት ነው አመጣጡ፣ አይገመትም፣ አይታሰብም። በዛ መሀል ወዜ መጣ፣ ቪዲዮ ሰራው፣ በህይወቴ አይቼ ማላውቀው view ታየልኝ፣ ኮንሰርት ተጠራው ምናም ምናም። ደግሞ ጎበዝ ስለነበርኩ stage ላይ አንዴ ያዩኝ promoter ኦች ደግሞ ይጠሩኛል። So በዛ በዛ አድርጌ
ከዛ ግን አሁን ለምሳሌ እነዛን 8-9 ወሮች እንዴት ነው survive ያደረግከው?
ክብር ለስሙ ይሁን።
ምን እየሰራህ ነበረ?
እኔ ማሰብ አልፈልግም።
ምናምን?
አሁን እነሱ ማሰብ አልፈልግም፣ ማሰብ አልፈልግም። ያው ያንን ማለፍ ነበረብኝ፣ አለፍኩት። አሁን ግን ያችን እኔ ያለፍኳትን አይነት ህይወት ከኔ ኋላ የሚመጡ ወጣቶች አይቀምሷትም። በእኔ ያለፈ የትም ክልል ከተማ ያሉ ወጣቶች እንደዚህ አይነት system መጥፎ ህይወት ውስጥ አይገቡም። አሁን system ም ጥሩ ነው ያለው ነገር። እንደዚህ በ PC መስራት ትችላለህ ቁጭ ብለህ ሙዚቃ። እንደዚህ የሆነ ጀማ የሚፈምስበት ዘመን ነበር በጊዜው። አሁን ምርጥ ዘፈን ከሰራ ህዝቡ ራሱ በቲክቶክ ላይ ያፈምሰዋል። ምርጥ ዘፋኝ ራሱ ህዝቡ መርጦ ያመጣል። So በእኛ አለፈ።
በነዛ ሰዓቶች ግን ግጥምና ዜማውን እየሰራህ ነበረ?
እሰራለሁ። አንድ ቀን አንድ ቀን በከንቱ ያባከንኩት ሰዓትና ደቂቃ አላስታውስም።
ስቱዲዮ እየገባህ ነበረ?
እሰራለሁ። በጣም ነው የምሰራው። በሱም ነው ምጽናናው፣ በሙዚቃ ነው የምደሰተው።
በስመ አብ፣ በጣም
የሆኑ የሆኑ ጀማ ነበሩ ደግሞ የአዲስ አበባ ልጆች፣ በጣም በቃ take care አድርገውኛል።
እዛም ሁኔታ ውስጥ ሆኜ እነሱ ጋር ነው አንዳንዴ ማርፈው፣ አንዳንዱ ጋር ደግሞ ሳይመች ግን በቃ መጽናኛዬ ሙዚቃ ነበር።
እንዴት እንደዚህ አይነት situation ላይ ሆነ በቃ ሙዚቃ በቃ ቢቀርስ እንዴ ኑላ አፈር
ወይ ቢቀርስ ያለሽ እንደ ቢቀርስ ረግሜ ያዋቃለሁ። ግን አማራጭ የለሽማ። እዛ ጋር እንደፈመስኩ ነው ማውቀው የወላይታ ህዝብ። እንደገና አሁን ደግሞ አንገት ደፍቼ ወድቅ ያለው ብዬ ልመለስ፣ የህይወት መስዋዕትነትም ቢሆን ከፍዬ መነሳት ነበር ተስፋ አድርጌ ስኖር የነበርኩት። ተሳክቶልኛል፣ ፈጣሪ ይመስገን።
ይህ by the way ትልቅ motivation ነው። አንዳንዴ አይ በቃ ከወደክን ተመለስ ና አትመለስ by the way።
የት እመለሳለሁ?
እንዳትመለስ by the way።
መመለስ የሚባል ነገር የለም።
የለም። ይሄ እንደውም push ነው የሚያደርግ፣ እንትን ነው ጋዝ ነው የሚሆንህ more እንድጠነቅ። እንዲህ ብለህ አንተ አሁን ከቤት ወጣ እንበል፣ አልመለስም ምናምን ብለህ ወጣ፣ ቸገረ፣ ትመለስ ነው ቤት?
እንደውም የእሱ እኮ normal ነው። እኔ famous ሆኜ ነዋ ህዝብ የሚያውቀኝ። ሰይፉ ላይ ቀረብኩ፣ ፖስተር ላይ ፎቶዬ በየቦታው ወጣ፣ ትልልቅ ኮንሰርቶች ላይ ከትልልቅ ሰዎች ጋር ሆኛለሁ። የተባለው አልበምም የለም። 4 ዓመት አለፈኝ።
Okay፣ አልበም እሰራለሁ ብለህ ነበር የዛኔ?
የለም፣ ወፍ የለም። 4 ዓመት ላይ ላይ ያለፈ።
ይሄ ማለት እኮ ቤኪ ትዝ ይላል። So የሆነ ሰዓት ላይ እኛ ከቤት አልወጣንም። ልክ ቲክቶክ ስንጀምር የእኛ ቀላል ነው፣ ግን በረከት የተወለደበትን አልጋ ነው ይዞ የወጣው።
ተሰናብቼ ከቤት በቃ ሰላሙ ቻው ምናምን ብዬ ነው የወጣሁት።
እና የሆነ ሰዓት ላይ ስራ ምናምን ጠፋና ማንም ግን ወደ ቤት ለመመለስ ያሰበ የለም።
እንዳታስብ።
በተለይ በረከት አልጋ ይዞ ነው የወጣው።
ለምን ምንም በፌስታል ልብስን ይዛ አትወጣም? እንዳትመለስ ለምን እንደምትመለስ?
በጭራሽ። በቃ።
እንትን motivation ሊሆን ይገባል። Anyways ወደ ክሊፕ ላይ እሺ።
አሁን ወደ ትንሽ ወደ ኋላ እንመለስ ወይስ
ዮኒ መመለስ
ስለ crush ኡ ምናምን።
Crush?
አይ አይ አይ፣ እንደዛ አይነት ነገር ካሜራማን እችን ትቆርጣታለህ።
ችግር የለም። ትተናል።
አሁን አልበሜን promote አድርጉልኝ ባካችሁ።
እሺ።
ኧረ እናታስብ።
ችግር የለም።
እሺ።
አልበም መስራት እንዴት ነው? ቆይ አልበም እንዴት ነው ጀነራል?
አልበም መስራት አይቻልም፣ ከባድ ነው።
አይቻልም።
ገንዘብም ኖሮ ገንዘብ ኖሮም ከባድ ነው። አልበም ለመስራት ሰው ያስፈልጋል። እኔ አሁን ፋኑ ጊዳቦ እሱን በእውነት ወንድሜን በጣም ነው መወደው፣ በጣም ነው ማከብረው። እሱ ሰባት track እሱ ነው ይሰራልኝ። ከወዜ በፊት ከእሱ ጋር ጀምረናል። እዛ ካሙዙ ጋር እያለሁ ያኔ የሰራናቸው አራት ስራዎች ነበሩ። ከዛ በኋላ አዲስ ሶስት ስራ ሰራልኝ። ሶስት ስራ ደግሞ ሌላ ማሪዮ የሚባል ጓደኛ ያለ እሱ ሰራልኝ። አንድ ቤኪ ጊታር ሰራ። ከዛ 12 track እውነት አይመስለኝም ያለቀበት ሁኔታ በጣም በመከራ። እሱን አሁን ለህዝቡ መናገር ራሱ ጥሩ አይደለም እና 4 ዓመት።
ምን ያህል ጊዜ ፈጀ?
ከዛ በኋላ እኔ ቅንብር ብቻ መሰለኝ አልበም መስራት፣ ለካስ mix ይሰራል፣ ሌላ መከራ አለ።
Mixing mastering ሌላ ሰው ነው ምናምን።
Mastering አበጋዝ ነው by the way። አቤ እግዚአብሔር ይባርከው፣ አባቴ ትልቅ ሰው ነው፣ አግዞናል። እንግዲህ ያን የሚያክል ስምና ዝና ይዞ እኛንም support አድርጓል በዛች በጠባብ ሰዓት ውስጥ እንደምንም አድርጎ። እና አሁን አልበም ወጥቶ በቃ ደስተኛ ነኝ። በቃ ህዝቡም ደስ ብሎታል። አሁን ተረጋግቻለሁ። አለፈ ያ ሰዓት።
አዎ፣ በነገራችን ላይ አልበሙን የራሱ ለምንድን ነው ቆይ እንደ ድሮ እንደ ሌሎቹ ዘፈኖችህ ይሄ የሙዚቃ streaming ዩቲዩቦች ላይ ምናምን ማድረግ ያልፈለገው?
ዩቱብ አሁን ለምሳሌ ወዜ የዛን ጊዜ 80 ሺህ ብር አይደል ለውፕ የሸጥኩት? አስብ አሁን 20 ሚሊዮን አይደል አሁን የታየው? ያኔ 80 ሺህ ብር 40 ሺህ ካሜራማኑ ወሰደ፣ 40 ሺህ ለአቀናባሪ ሰጠሁት።
እሰቡት እንግዲህ።
እኔ በመሀል ቤት ቀረው። ትርፉ ምንድን ነው? እውቅናው ነው እንጂ ከዛ በኋላ አይ እኔ እዚህ አፈር ከድሜ በልቼ ሰርቼ ሌላ ሰው ሀብታም የሚሆንበት ምንም ምክንያት የለም ብዬ ያው risk ወስጄ በራሴ ለቀቅኩ 12ቱንም track አልበሜን ማለት ነው።
በ zero subscribe?
Zero subscribe።
አሁን አሪፍ ነው፣ 12,000 ያለው ግን አሪፍ ሆነ።
የዛኔ ግን 80 ሺህ እንትን ሲሆን ያዋጣኛል ብለህ አስበህ ነበር?
እውቅናውን ነበር የፈለግኩት። የዛን ጊዜ ገንዘቡ ላይ focus አላደረኩም። እውቅናውን ነው የፈለግኩት።
ከሰባቱ single ኦች ከመስራት የተማርከውና ለአልበምህ የጠቀመህ ነገር ምንድን ነው?
አልበም መስራት ትልቁ ነገር ምንድን ነው? Number ይጠቅምሻል።
አሁን አንድ ወዜ ዘፍኜ አንዳንዴ ከመድረክ ስወርድ ይቆጨኛል። ህዝቡ እዛ ጋር እየተዝናና እኔ number በማጣት አመሰግናለሁ ብዬ ስወርድ እናደድ ነበር። አሁን በቂ number ይኖረኛል ማለት ነው። ከዛ ውጪ
Okay፣ የዘፈን ምርጫ አለ፣ ለሰዎች የምትዘፍንላቸው ምርጫ አለ።
እዛው ትቀጥላለህ። ረጅም ሰዓት መዝፈን ትችላለህ። ህዝቡ እስከ ጥግ ማዝናናት ይችላል። ከዛ ውጪ ደግሞ አልበም መስራት ምንድን ነው፣ ራስህን እንድታገኝ ያደርግሃል። ራስሽን ውስጥሽ ላይ ያለው ነገር ታወጪዋለሽ። ሌላው ምንድን ነው፣ ሙያዬ ነው ብለህ እስከያዝክ ድረስ አልበም ካልሰራክ ምንድን ነው እያረክ ያለው? ነጠላ ዜማ እየዘፈንክ የሆነ ችግር አለብህ። አልበም ካልሰራ ወይ የእውቀት gap ይኖራል፣ ወይ የ talent ችግር አለ፣ ወይ በሰው ተለጥፈ መታሃል፣ ወይ ህዝቡን አታከብርም፣ ወይ ችግር አለብህ ማለት ነው። መስራት አለብህ። በነጠላ ዜማ ብቻ የሆነች chicks ከጎን እያረክ ምናምን ህዝቡን እያታለልኩ እኖራለሁ አይቻልም። ወይ የሆነ gap አለብህ ማለት ነው። So እኔ
እንደ አርቲስትም በደንብ ራስን develop የምታደርገው
Recognize የምትደረገው አልበም ሲኖር ነው።
አንተ ግጥሞቹንም ዜማዎቹንም ራስን የሰራው እዚህ አልበም ላይ?
ኦሮምኛ ግጥም ብቻ ጓደኛዬ ጽፎልኛል። ከዛ ውጭ 12ቱም ግጥምና ዜማ የራሴ ነው። አንዳንድ የህዝብ ዜማዎች አሉ፣ የወላይታ ህዝብ ዜማዎች አሉ።
Title ኡ ምንድን ነው የአልበሙ?
ዶላሬ።
ምን ማለት ነው?
ዶላር እንዳይመስላችሁ።
እኔ መስሎኛል፣ ሳየው መስሎኝ ነበር።
ዶላሬ ማለት እዛ ደቡብ ውስጥ ወላይታ፣ ጋሞ፣ ጎፋ፣ ዳውሮ፣ ኮንታ የሚባሉ ህዝቦች አሉ። አንድ ቋንቋ ነው የሚያወሩት። ተመሳሳይ ባህላቸው already ተመሳሳይ ነው። ግን ያው በየጊዜያቱ የመጡ ፖለቲከኞች ህዝቡን ለመከፋፈል ያደረጉት ነገር ነበር። ያ ነገር ጥሩ አይደለም የሚል ሀሳብ አለው። ቢያንስ ወጣቱ አንድ ህዝብ እንደሆነ እንዲያውቅ እዛ ነገር ላይ የሚያጠነጥን ነው።
ዶላር የሁላ ትርጉም ነው ያለው።
ኡማን ዶላሬ ማለት ከኦሞ ወንዝ ዳርቻ አካባቢ የተነሳ ነባርና ታላቅ ህዝብ ነው ይሄ ህዝብ። So ኡማን ዶላሬ የኦሞ ወንዝ ዳርቻ ግቤ 3 ታውቁታላችሁ? ግቤ 3 የኃይል ማመንጫ ከዛ አካባቢ ነው ይሄ ህዝብ የተነሳው። መነሻ point ኡ ቦታው ያ ነው እና በታሪክ እንደዛ ነው። የታሪክ አጥኚዎችም የሀገር ሽማግሌዎችም ያወሩት እንደዛ ነው እና ዶላሬ ማለት እነዛን ህዝቦች አንድ አድርጎ
ለምን እንደ መጀመሪያ አልበምነቱ ግን በራስ ስም ለምን አላረከውም? ለምን ይኸኛውን መረጥክ?
እንዴ እኔ ለህዝብ ነው የምሰራው። የህዝብ ታሪክ ነው የምሰራው። የህዝብ እሴት፣ የህዝብ ቅርስ፣ የህዝብ ማንነት ላይ ነው የምሰራው። ስለ እኔ የሚነገር ነገር ምን አለ? ከዛ ማህበረሰብ ውስጥ ስለወጣው already ያ ማህበረሰብ ከፍ ብሎ ሲታይ እዛ ውስጥ ነው ያለው ማለት ነው።
Okay። ስለ ዲዲ ስናወራ ዲዲ ከመባልህ በፊት፣ ይሄ ዲዲ የሚለው ዘፈን መጥቶ ዲዲ ከመባልህ በፊት የምንድን ነው የሙያ ስምህ ማን ነበር?
ስዩም ጋጋ።
ስዩም ጋጋ።
So ስዩም ጋጋ ተብለህ ነበር እዛ የምትተዋወቀው በመጀመሪያው።
By the way ጋጋ ሲባል እኛ የምናውቀው ማለት ነው ጋጋ የሆነ ፊልም ላይ የነበረ ሰውዬ ነው ጋጋ የምናውቀው። በእናንተ አካባቢ ጋጋ ምን ማለት ነው? ትርጉም አለ?
ካውጦና ጋጋ የወላይታ የመጨረሻው ንጉስ ካውጦና ጋጋ ነው። ጋጋ ማለት የጦር መሪ ማለት ነው። ፊታውራሪ እንደማለት ነው።
Okay፣ እንደ title እንደ እንትን ነው።
አዎ።
ምንድን ነው የሚባለው?
አዎ።
እሺ።
አንቺ የምትይው ስርየት ላይ ጋጋ የሚባል character
እኔ
የጦር መሪ የጦር መሪ።
አለ።
የጦር መሪ ማለት ነው። Okay።
ጦረኛ።
በዛ ነው ብዙ ሰው የሚያውቀው።
በፊልሙ character አዎ። እዛ አካባቢ ግን ሌላ ትርጉም አለው እና ሰው ጋጋ ሲባል ያኛው ትዝ ስለሚለው ነው። ግጥም ለምሳሌ ማለት ነው፣ አሁን እኔ ጋጋ ግጥም መጻፍ ፈልጋለሁ። Surprise!
መች ነው? እሺ።
Surprise ሉን እንጂ።
ለምንድን ነው ቆይ ግጥም መጻፍ የምትፈልጊው?
መች ጀምሮ ነው ግጥም መጻፍ?
እሺ፣ ንገሪኝ እሺ ሀሳብሽን።
ለምን መጻፍ እንደምፈልግ ልንገርህ።
ግድ የለሽም፣ እንደዚህ እያሉ የተበሉ ሰዎችን ስለማቅ እያወቅሽ
ቆይ ጋጋዬ ላስረዳ፣ እኔ የመጣሁበትን ሀሳብ ላስረዳ። ይኸውልህ ውስጤ ማለት ነው
የታመቀ ግጥም አለ ነው ምንድን ነው?
አንደኛ በቃ እኔ እንጃ አላውቅም። እኔ ድሮ ለግጥም ያለኝ አስተሳሰብ አለ። ግጥም መጻፍ የሚችሉ ሰዎች ምንድን ነው?
እሺ።
ምንድን ነው?
ቀጥይ፣ እየሰማንሽ ነው። ምን ነው?
አይ በቂ
ከጀርባ ድምፅ ምንድን ነው? እያወራችሁ ነበር?
ኧረ አልነበረም።
እሺ ቀጥይ።
Anyways፣ ድሮ ግጥም የሚጽፉ ሰዎች ጭንቅላታቸው በቃ ሰፊ ነው ብዬ አስባለሁ። ብዙ
ብዙ ነገር ያሰላስላሉ ብለሽ።
አዎ፣ እና የሚጽፉበትም ቋንቋ በጣም በቃ አሪፍ ነው ብዬ ስለማስብ መግጠም እፈልግ ነበር። አሁን ደግሞ ብዙ እምለው አለኝ።
ለምንድነው ፖድካስት ላይ ብቻ ምለው አልኩና መጽሐፍ ፈልጋለሁ። አንተ ደግሞ ትጽፈ ምንድን ነው?
ምንድን ነው እያለሽ ያለሽው እንዴ? እዚህ 4 ሰዓት ሙሉ አውርተሽ ትሄጃለሽ።
አይ እዚህ ማላወራው ጉዳይ አለ።
የቀረ ሀሳብ ምንድን ነው?
እዚህ ማላወራው ጉዳይ አለ። ማወራችኋለኝ።
ዲዲን ምን እያልሽ ነው?
ከዛ ቆይ ቆይ ልምጣ ዝም ብትሉ እኮ እነግራችኋለሁ። ከዛ ደግሞ ግጥማውን በጣም ብዙ አሪፍ ስለሆነ ይቅርብኝ።
አይ ግድ የለሽም፣ በእኔ ይሁንብሽ፣ ይቅርብሽ፣ ይቅርብሽ። አዎ፣ ፖድካስቱ ላይ ቀጥይ።
አንቺ ፖድካስትሽ የምትይዥ ነው የሚሻልሽ።
እንትን ግን ግጥም መጻፍ የሚፈልጉ ሰዎች እንዴት ነው አሁን አንተ ማን አስተማረ?
ይሄው መጣልኝ ይሄው መጣልኝ ዲዲ ጋጋ ዛሬ ልትይ ነው።
ይኸው ይኸው መጣ ዲዲ። አንተ ግን የራስህን ግጥሞች ራስህን አይደለም የምጽፈው?
ኧረ ተውኝ እስኪ።
እንዴት እኮ ያንን skill ማዳበር
መጣልኝ ይኸው።
ኢየሱስ፣ እሺ። ያንን skill እንዴት ነው ማዳበር የሚቻለው? አሁን አንተ ማን አስተማረ ግጥም አጻጻፍ? ኬት አወክ?
እኔ ወላይትኛ ነው የምጽፈው። የቋንቋ ችሎታ ሊኖርሽ ይገባል። የአንድን አካባቢ ቋንቋ ስትጽፊ የቋንቋ ችሎታ ሊኖርሽ ይገባል። ከዛ ውጪ የግጥም ስጦታም ሊኖርሽ ይገባል። እኔ ግጥም ለመጻፍ ብዙም የተማርኩትም የለም፣ ግን እንዲሁ by nature የሚገባሽ ነገር አለ። Deeply ቋንቋውን ስታቂ ያው ግጥም ብዙ አይደለ፣ የዘፈን ግጥም ነው እኔ የምጽፈው። አሁን normal ግጥም ጻፍ ብትይኝ አሁን አልችልበትም። የዘፈን ግጥም ግን እችላለሁ። So
ቋንቋውን ማወቅ በቂ ነው። አሁን እንዴት ነው Flow የምታደርጉት?
ቋንቋውን በደንብ ማወቅ አለብሽ።
እሺ let's say አሁን አንተ በወላይተኛ ቋንቋ እንዴት ነው ግጥም ሲጻፍ አንድ ሀሳቡን አስበህ ነው? ለምሳሌ ምን ላይ ነው ሙዚቃው የሚያጠነጥነው ብለህ ነው የምትጽፈው ወይስ የሆነች መነሻ ሀሳብ?
ታዲያ በሀሳብ መነሻ ሀሳብ ላይ አሁን ወዜ የወላይታ ሕዝብ ዝናብ ሲጠፋ፣ አገሪቷ ላይ ድርቅ ሲገባ፣ የአየር መዛባት ሲኖር አደባባይ በመውጣት ወዜ ብሎ ፈጣሪውን ይማጸናል። እሱን ወዜ የሚለውን ሀሳብ መነሻ አድርጌ እታች ያለውን በዛ ውስጥ ሆነሽ ነው የምትጽፊው። እዚህ ጋር ከዮና ተነስተሽ ቤኪ ጋር ደርሰሽ ማሂ ልትይ ነው እንዴ?
So የምትነሳባት የሆነች concept አለች።
ሀሳቡ ግን አንድ እዛ ወጥ ሀሳብ ላይ ነው የምትመጪው። ያ ማለት ግን ሰፋ አድርገሽ deeply ያን ነገር የሚገልጽ መሆን አለበት።
ያሳይ ትንሽ በጣም ወደፊት እየፈጠን መሰለኝ። አንመልስም ወደ ትምህርት ቤት?
ኧረ እንደገና ድጋሚ ድጋሚ ትምህርት ቤት?
እ? እኛ ሁሉንም ነገር ነው ማወቅ የምንፈልገው።
ምን ማወቅ ፈለክ? ትምህርት ቤት አንተ ምን ማወቅ ነው የፈለገው?
በማርያም ወደ አልበም ይግቡ ባካቸው። አልበሜን ደግሞ promote አድርጉ። እዚህ ጋር ታሪክ ላይ ተመስጠ
አይ አታስብ አታስብ አታስብ።
ሰው በደንብ ስለአንተ ማወቅ ስለሚፈልግ በደንብ በቃ ሙሉ የአንተን ታሪክ ለመስጠት ነው። ከዛ
ግን ትምህርት ቤት እንደ
ወቸው ጉድ ወቸው ጉድ ወቸው ጉድ ወቸው ጉድ።
ተመልካቾቻችን ይሄ subscribe ወቲቴ break ነው። Subscribe ወቲቴ።
በወላይተኛ ነው by the way ዮናታን ሊል የሞከረው ግን አልሳካም።
Subscribe አድርጉ።
ሰሆን ይሞክራለሁ።
ከረብ
Subscribe ኦቲቴ።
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 Guys, we love ya.
እንወዳችኋለን። አዎ፣ subscribe እያደረጋችሁ በጣም ቆንጆ ቆንጆ እንትን እየሄደን ከዛ ደግሞ የዲዲ አልበም የተለቀቀበትም page አለ።
ዲዲ።
ምንድነው የፔጁ ስም?
ዲዲ ጋጋ ቪቮ።
ዲዲ ጋጋ ቪቮ የሚባል page አለ። እሱንም subscribe አድርጉት። ሙሉ አልበም አለ እዛ ላይ።
አዎ፣ ሙሉ 12።
ሙሉ አዲሱ የዲዲ ጋጋ አልበም እዛ ላይ ታገኙታላችሁ guys።
የዲዲ አልበም ዶላሬ ላይ ማለት ነው የወደድኩት፣ እኔ የወደድኩት ዘፈን፣ እናንተ የራሳችሁን ትናገራችሁ። እኔ የወደድኩት ዘፈን ራሱ የአልበሙ መጠሪያ የሆነውን ዶላሬ ጃሉድ featuring ያለበት ነው። እሱን ስሙትና እኔ ማሂ ፕሮሞቸው ግን እንዴ እየተከፋፈልን ነው ዘፈን።
እሺ፣ ይቻላል።
እንከፋፈል ግዛቴን እየተናገርኩ እኔ ወድጄዋለሁ። እናንተ ስሙትና የእናንተን opinion እዛ ሙዚቃ ላይ Wow!
ለእኔና ለዮኒ ሙሉን ይስሙት። በቃ ሙሉውን ይስሙት።
አስኪ
እዛ ጋር ነው የኛ እንትን።
እንዴ የእንትናን አልወደድከው? Featuring ከጀንበሩ ጋር ያለውን።
ከጀንበሩ ጋር ያለው? በጣም ጸደቅ። ንገረን እስኪ እንዴት ነው እነሱ ነገሮች የተሰሩት?
ስለ featuring።
Featuring አራት ሰው ነው ያለው። ጃሉድ አለ፣ ጀንበሩ አለ፣ ማሂ አለች። ማሂ አርብ ዕለት by the way አልበሟ ይወጣል።
ይፍቱ ጋሞ አለች። አራቱ ነው የገቡት። እና በጣም መወዳቸው አርቲስቶች ናቸው።
Process ኡ እንዴት ነበር? አሁን እኔ በቅርበት እንትናን አላውቀውም፣ ጃሉድን በቅርበት አላውቀውም እና እንዴት ነው በ social media ቪዲዮዎች ነው የማውቀው። So የ social media ቪዲዮዎች ምን አይነት እንደሆኑ ምናምን ታውቃላችሁ። በቃ የሚያስቅ ሰው social media ግን ስራ ላይ አሁን እንደዚህ ሙዚቃ ላይ ምናምን ሲመጣ ምን አይነት ባህሪ ነው ያለው ጃሉድ? እንዴት ነው አብራችሁ ለመስራት ያሰባችሁት ምናምን?
ጓደኛ
አዎ።
ጃሉድ በህይወቴ እንደሱ አይነት አርቲስት አላየውም። ምን አይነት talented የሆነ አርቲስት እንደሆነ በጣም ነው የሚገርመኝ። አሁን ግጥም ምናምን ሲጽፍ፣ ዜማ ሲሰራ አይተነው እናውቃለን። ያስባል፣ ግጥሟን ጻፍ ጻፍ ያደርጋል። የሆነ ነገር ላይ mic አድርጎ ስቱዲዮ ላይ beat ይሰራለታል። እዛ ላይ one shot ይገባል። አይሰረዝም፣ አይደለዝም። ሌላ ጊዜ የሚባል ነገር የለም። እሷ ነች ቀጥታ ለህዝብ የምትወጣው። ይሄ ለእኔ ከባድ ነገር ነው።
እንዴ?
ስንቴ edit አድርገን፣ ስንቴ ግጥም እንደ አዲስ፣ ስንቴ ዜማ፣ choir፣ እሱ አንዴ ይገባታል፣ አንዴ ይጽፋታል፣ አንዴ ይገባታል፣ ወደ ህዝብ ይደርሳል።
ያወጣታል።
ጽድት አድርጎ ነው የሚሰራው። አንድ ሲሰራ ማለት ነው።
ይህንን ነው ያየሁት። ይሄ ለእኔ አዲስ ነው። በመጣሁበት ህይወት እንደዚህ አይነት አርቲስት አላየሁም።
በቃ አንዴ ጽድት አድርጎ አይሳሳትም።
አይሳሳትም።
በአንድ shot ይጨርሰዋል።
መጀመሪያ ያስበዋል፣ ይጨርሰዋል። እዛ ጋር እዛ በቃ።
ይህ እኮ talent ይጠይቃል በጣም by the way እንደዛ።
አዎ፣ talent ም ድፍረትም ነው የሚጠይቀኝ።
አይ፣ talent ነው የሚጠይቀው።
አይ talent talent ነው በቃ talent ስለተሰጠው ስለተሰጠው።
Talent ነው የሚጠይቀው።
ግን አሁን ዘፈን እንደዛ መደረግ ሌሎች አርቲስቶች እንደዛ ማድረግ አለባቸው ብለህ ታስባለህ? አሁን የጃሉድ ተሰጥቶታል፣ በቃ እንሰማዋለን። ምንም እንደዛ
ሌሎች ያርጉ አላርጉ እኔ እስካሁን አላየሁም እንደዛ አይነት አርቲስት። ግን የጃሉድ ይለያል ለእኔ።
ከቻሉ ቢያደርጉ ምንድን ነው?
አይቼም አላቅም እንደዛ። ደግሞ እኮ ምንም የሚስተካከል ነገር የለም።
አይ refine ማድረግ አሪፍ አይደለም። አይ ነው አሁን እኔ እንደ ሙዚቀኛ
አይ ከተሳሳትክ ነዋ እንደ አዲስ የምትገባው። አሪፍ ከሆነ መጀመሪያ ጨርሰኸው ጭንቅላት ውስጥ ከመጣ ለምን edit ታደርጓለህ? እንደውም የመጀመሪያ ስሜት አሪፍ ነው ይባላል ሙዚቃ ላይ። ሲደጋገም እንደው ልታበላሽም ልታስተካክልም ትችላለህ።
So እዚህም አልበም ላይ ያለችው አንድ verse አንዴ ጻፋት፣ አንዴ ዘፈናት።
አንዴ የጻፋት ብለህ አንተ ቀለል የምታደርገው ለአንተ ነው እንጂ ለጃሉድ ጃሉድ ዘግቶት ነው already ጨርሶት ነው።
አይ፣ አይ፣ እንደዛ ሳይሆን
ብዙም መጽሐፍ ስላነበበ፣ ታሪክ በደንብ ስለሚያውቅ እኔ እሱን ምን ብዬ እንደምገልጸው እኔ አላውቅም።
ጭንቅላት ውስጥ
ሌላ ሰው ወይ ጠይቁ። ለእኔ በጣም
ታድሎ ግን ይሄ በጣም መታደል ነው።
ይመቸው እግዚአብሔር።
በረከት እኮ ጭንቅላቱ comprehend ማድረግ ከብዶት ነው ታውቃለህ። አንዴ እንዴት ነው የተጻፈው?
ለምን መሰለሽ፣ እኔ አሁን በዘፈን በቅርበት የማውቀው ዮኒ ነው። So የሆነን verse ደጋግሞ ሲቀዳ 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 ሁሌ እዚህ ተኝቼ ማለት ነው ላይ በቃ ሲጮህ ነው የሚያድረው።
አይ፣
ዮኒ እኮ 4 ዓመት ሙሉ ነው አልበም የሰራው።
ገባሽ? ስለዚህ እኔ ጭንቅላት ላይ ዘፈን ይሰራል ብዬ ማስበው በዛ መንገድ ነው። አሁን እዚህ አዲስ ሆኖ
ሁላችን እኔም እንደዛ ነው ማድረገው ልክ እንደ ቤኪ። ግን ጃሉድ የተሰጠ ልዩ ሰው ነው። So ለዛ ነው።
አይ፣ ይመቸው በጣም ይመቸው።
Creative process ይለያያል።
እንደየሰው።
እንደ ሰው ነው I think።
ለዛ ነው።
ከዛ ከጀንበሩ ውስጥ የነበረው እንዴት ተገናኛችሁ ከጀንበሩ ጋር?
ጀንበሩ ያው ስራዎቹን በጣም ነው መወድለት። የእሱና የኔ ማኔጀር አንድ ነው። ጉታ የሁለታችን ማኔጀር አንድ ነው። መስራት እንደምፈልግ እኔ ነኝ የነገርኩት ለማኔጀሬ already። እሱ ደግሞ ጄዲን አወራ፣ ዘፈኑን ላኩለት፣ ወደደው፣ መቶ ድምፅ ገባ። ከዛ በቃ ምርጥ ሆነ።
ስለ management ኡ አንድ መሆኑን በቃ አሪፍ አድርጎላቸዋል። ገብቷል።
ቀለል አደረገላቸው ለሁለቱም።
የፈጠነ ለ communication ኡ ምናምን በቃ ቀላል ነው።
ሙዚቃ collab አድርጎ መስራት፣ እንደዚህ featuring እያስገቡ ከሌሎች አርቲስቶች ጋር መስራት አሪፍ ነው። ምንድን ነው ጠቀሜታው?
Fan share ታደርጊያለሽ። ደግሞ አሁን የኔ መንገድ ሌላ ነው፣ የእሱ ሌላ ነው። ሁለቱ ሲገናኝ ደግሞ የሆነ አዲስ ነገር ይፈጠራል። So እሱ ደስ ይላል።
ሁለት የተለያዩ style ኦች ስለሆኑ Interesting.
እንትናችሁም Style ኣቸው፣ አዘፋፈናችሁም የመጣችሁበትን background ምናምን
Interesting ነገር ይፈጠራል።
ዮኒስ featuring አትሰሩም ከዲዲ ጋር?
እንሰራለን።
ቀጣይ ላይ እንጠይቀዋለን በወቸው ጉድ ስም።
እባክህ።
Yes, አይ።
ዮኒ ነው ደግሞ የሚጠየቀው ታውቃለህ። ዲዲ ጠይቃ።
ኮራ ብለህ ትጠየቃለህ።
እ እ? እንሰራለን እኮ ነው ያልኩት። ምን አልኩ?
አዎ፣ ልክ ነህ፣ ልክ ነህ።
አሁን እንደዚህ የአልበም process ላይ ብዙ ሰዎች አንድ ቅድም እንዳልከው ልክ የሆነች ሙዚቃ ለመጻፍ ስትነሳ አንድ concept ይዘህ ነው የምትነሳው።
አዎ።
አልበም እንሰራለን ብለው ሲያስቡ ብዙ interview ዎች ላይ ምናምን አይቻለሁ፣ ከሆነ concept ነው የሚነሱት። እና እንደሱ አይነት ነገር ነበረ ወይስ እንዴት ነው ይሄ አልበም?
አልበም እኔ already የምሰራው ወላይታ ውስጥ የደቡብ ሙዚቃ ያው ተሰርቷል፣ ግን በደንብ አልተሰራም። በአልበም ደረጃ ደረጃውን ጠብቆ የተሰራው በ1994 የመጨረሻ አልበም ነው መሰለኝ። I think ኮይሻ ሴታ ኤሌክትራ ሙዚቃ ቤት ነው ያሳተመው። በኢትዮጵያ ስታንዳርድ የተሰራ ነው። አብዛኛው ሙዚቃ live instrument ነው። በዛ ደረጃ አልተሰራም። ያው በነጠላ ዜማ ደረጃ ነው የተሰራው። So ለኢትዮጵያ ሕዝብ የሚመጥን quality ያለው ነገር ለማቅረብ ሀሳቡ ነበረኝ። ለምሳሌ ሬጌ ሙዚቃ አልነበረም በወላይትኛ፣ or reggae fusion የለም። ግን እኮ የሬጌ ስልት የሚያስደንስ ስልት አለን። ቀጥታ ሬጌ ሳይሆን fusion ተደርጎ ሲያ የሚል track አለኝ። አሁን ሬጌ መሰራት ነበረበት። ወላይትኛና rock የሚመስል ነገር መሰራት ነበረበት። ምክንያቱም መሀል ገበያውን ጥሶ ለመግባት። ማሂላ የሚል track ሰርተናል። ቱባ ባህል ደግሞ ከዛሬ 100 ዓመት በፊት ምናምን የወላይታ ሰው ሲዘፍን የነበረው የሙዚቃ ስልት ነበር፣ በጣም የሚያስደምሙ። እነዛን ነገሮች ለመስራት ሀሳብ ነበረኝ። ፋኑ ደግሞ በጣም አምጥቶታል። አማየቴው የሚል ስራ ነበር፣ ትሰሙታላችሁ በኋላ maybe ከሰማችሁ። ሌላው ደግሞ Afrobeat አዲስ sound ለማምጣት ሀሳቡ ነበረን፣ እሱም ተሳክቶልናል። እነ ጫዋ ጀንበሩ የገባበት ዶሲዶሬ ማሂ ማሂ by the way በጣም ምርጥ ዘፋኝ ነች። በጣም ነው ማደንቃት። አሁን አርብ ዕለት አልበሟ ይወጣል። እሷም አለችበት featuring ላይ፣ እኔም እሷ ላይ አንድ track ላይ ገብቻለሁ። ግማሽ ሚያክል የእሷንም የኔንም ፋኑ ነው የሰራው። እና አዳዲስ ነገሮችን ለማምጣት live instrument አልተለመደም። ማሲንቆ፣ ክራር፣ ዋሽንት ብዙ አልተለመደም። ሳክስ ራሱ live ብዙ አይገባም እኛ አካባቢ በሚሰሩ፣ ያው ገንዘቡም economically ም ሲታሰብ በጣም ከባድ ነው። Bass guitar፣ lead guitar live መሰራት አለበት ስታንዳርድ የጠበቀ ስራ እንዲሰራ ከተፈለገ።
Okay፣ ይቅርታ፣ ልዩነታቸው ምንድን ነው? Live ሲገባና
Live ሙዚቃ ጠንካራ ይሆናል፣ በቃ ምርጥ ይሆናል። Stage ላይ ለመስራትም የ music quality ም
ያስታውቃል። ጆሮ ላይ ራሱ live የተገባና እንትን ያስታውቃል።
ከፍ ይላል። የመቆየት እንትን አለው። ይሄ የ Cubase ኡን ከሰራክ የሆነ ሰዓት ላይ sound ኡ ሊያረጅ ይችላል። Live ሲገባ ግን አያረጅም። ለሙዚቃውም quality ነው። አብዛኛው ደግሞ ነጠላ ዜማዎቻችን ያው loop ናቸው። Loop ማለት በቂ ቅንብር ያልተሰራላቸው ምናምን ያው የችኮላ ስራዎች ናቸው። ያንን ለማሻሻል እና መሀል ኢትዮጵያ ገበያ ላይ ለመግባት ከዛም አልፎ ለመሄድ ለዛም ነው 4 ዓመት የፈጀብኝ እና ማስበውን ከፈጣሪ ጋር አሳክቻለሁ። ብዙ ሰዎች ረድተውኛል። አብዛኛውን በገንዘብ መሸፈን የምችለውን ሸፍኛለሁ። ከዛ የቀረውን ደግሞ ሰው አግዞኛል። ፋኑ፣ ማሪዮ በጣም ጓደኞቼን በእውነት በጣም ነው መወዳቸው። እነሱ አግዘውኛል። Live instrument ጓደኞቼ እነ ፊላ ምናምን ብዙ ልጆች በቃ አግዞኛል።
Okay፣ ተጫዋቾች ናቸው እነዚህ?
አዎ፣ live instrument የሚጫወቱት፣ ዋሽንት፣ ባህላዊ ሙዚቃ መሳሪያዎችን mixing ምናምን mastering ደግሞ አበጋዝ ነው የሰራው። አቤት ትልቅ ሰው። ብቻ አቅሜ በቻለው የሆነ ነገር አሻሽዬ ለመምጣት አስቤያለሁ። አሁን ጋሞኛውን ሰምታችሁ ከሆነ ጋሞኛ እዛ ዶርዜ village ሄደሻል አንቺ አይደል? እነዛ እናቶች የሚሰሯቸው harmony ዎች ደስ አይሉ?
በጣም።
ያንቺ ሌላ ነው key ው፣ የእሱ ሌላ ነው፣ የኔ ሌላ ነው፣ ያንተ ሌላ። ግን እያንዳንዳችን የራሳችን key አንስትም እና እዛ ውስጥ የሚፈጠር sound አለ። እሱ አሁን ነጮች ምናምን ሲያዩ በጣም ነው የሚደመሙት። So እሱ በሙዚቃ መልክ ዓለም ሊያዩ የሚገባ ሙዚቃ ስለሆነ በባህል ብዙ ስለተሰራ እስኪ ሬጌ ብናደርገው ዓለም አቀፍ ቢሆንና እነዚህን ጀግና እናቶች ዓለም ቢያያቸው ብለን በ reggae fusion ሰርተናል። ከግማሽ በኋላ ደግሞ ቱባ ባህል ነው። እዛ ላይ ብዙ live instrument ኦች አሉ። ብቻ አዳዲስ ነገሮችን ለማምጣት ጥረት አድርገናል። ተሳክቶልኛል ከሞላ ጎደል።
የትኛው ነው የበለጠ የምትወደው ዘፈን አለ?
የምትወደው ዘፈን?
ከአልበሙ ላይ በቃ ይሄ ዘፈን ቢሰማልኝ እሺ፣ at least በቃ ይሄ ዘፈን ስሙት።
አይ ሁሉንም ወዳለሁ፣ ግን አንድ አለ የህይወት ታሪኬን የጻፍኩበት ጉዴ የሚላል።
ጉዴ።
ጉዴ።
ወይኔ
ጉዴ ከራጋ ጉዴ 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 ከራጋ ጉዴ ጉዴ ጉዴ። በጣም በህይወቴ ላይ የገጠሙ መጥፎ ክስተቶች እና በሙዚቃ ህይወቱ ውስጥ ይህንን 10 ዓመት ስመጣ የገጠሙኝን ተግዳሮቶችና ደግሞ ያገኘኋቸው እድሎች፣ ፈጣሪ ያገዘኝን መንገድ ሀፋፍ ነው የጻፍኩት እና እሱን ስሰማ ያሳዝነኛል።
ስለዚህ ጉዴ ጉዴ።
ስሜቴን ይቀይራል።
ጉዴ ጉዴ ማለት የአማርኛ ጉዴ ነው?
አማርኛ አማርኛ ነው። ያው ጉዴ በሁለተኛም ጉዴ ነው።
በሁለተኛው ማለት ነው።
ጉዴ ጉዴ።
ሁለተኛም ጉዴ ጉዴ ነው።
ተመሳሳይ ነው። Okay, nice፣ ይቻላል።
ከመሀል አካባቢ ፑዴ የሚላል። ፑዴ ማለት የሰማዩ እጆች ማለት ነው። ፈጣሪ ባያግዘኝ ለዚህ አልበቃም። ምክንያቱም hustle ኡ life ከባድ ነበር። የመጣሁበት መንገድ በጣም በጣም ከባድ ነው፣ ግን አልፏል።
ተናግረናል። እስኪ ይህንን life ተመልሰንበት።
የአልበም art by the way በጣም ነው የወደድኩት እኔ ፎቶን ማለት ነው። ምንድን ነው concept ኡ? ለምን እሱን ፎቶ መረጣችሁት?
እዛ ጋር ያው የካውጦና አንድ ፎቶ ከ6 ኪሎ ዩኒቨርሲቲ የተገኘች አንድ ፎቶ አለች። እዛ ጋር እርሳቸው እንደዛ ነው የተቀመጡት በዙፋን ላይ። አንድ ፕሮፌሰር ናቸው ያንን ፎቶ ያገኙት እና ያ ፎቶ በጣም አሁን ላይ አርጅቷል እና እሱን የሚመስል አቀማመጥ ለማምጣት ወርቅ ዙፋን ላይ background
ያስታውቃል። የሆነ የነገስታት vibe ነገር አለው።
ሞክረናል። አለው።
ደስ ይላል።
አይ በጣም ጸዴ ነው። በጣም ጸዴ።
የ by the way ዘፈንህ የትኛው ዘፈን እንደሆነ አላውቅም፣ ግን የኳታር የዓለም ዋንጫ ላይ ወዜ ነው የተከፈተው።
ወዜ።
እንዴት ያ እድል መጣ? ታውቅ ነበረ ወይስ?
አላቅም። ሲከፈትም አላየውም። Link ሰው ልኮልኝ አይቼ ማመን አቃተኝ።
የኳታር
እንዴት እዛ ጋር ወዜ ምን ለምን ገባ?
ቤት ቤት ሄዶ ነው ይህ ዘፈን ኳታር ዓለም ዋንጫ ላይ የተከፈተው?
በቃ አንዳንዴ እኮ ሙዚቃ emotion ነው፣ እንትን ነው የሚባለው ይሄ ነው፣ feeling ነው። ገብቷል። ሰምተውት የሆነ feeling ተሰምቷቸው ነው I'm sure እና
Of course አሁን ዲቻ ማለት የወላይታ እግር ኳስ ክለብ ስም ነው። ወላይታ ድቻ ማለት by the way ልማት ማለት ነው። የወላይታ ልማት ማለት ነው ወላይታ ድቻ ማለት። እና ለእግር ኳስ ክለብ ነው የዘፈንኩት የመጀመሪያው። Remix ኡን ስሰራ ያው ግጥሙን ቀየርኩት። ለኢትዮጵያ ነው፣ ለሀገራችን መልካም እንዲመጣ፣ ኢትዮጵያ ከጦርነት ወጥታ ሰላማዊ ምድር እንድትሆን፣ የቀድሞ ኢትዮጵያ እንድትመለስ፣ ሰላማችንን የሚናፍቅ ሙዚቃ ነው።
So I think ማለት ነው።
በጣም ይገርማል። ታውቃለህ?
አዎ፣ በጣም ስራውን የሰራ ዲጄ ነበር ማለት ነው። እዛው ገብቷል። By the way
ወይ ኢትዮጵያዊ ዲጄ ጓደኛው ይሆናል ማለት ነው።
የሆነ ቦታ የከፈተው ሰውዬ ሊሆን ይችላል።
እኔ ግን የምገምተው ግን እንዲህ መሰለህ፣ እኔ የምገምተው ሰው ይሄ የ world music ን በደንብ research ኡን ሰርቶ ከየሀገሩ የሆነ የሆነ ነገር መርጦ ሊሆን ይችላል። ገብቷል።
ሊሆን ይችላል። ከዛ ኢትዮጵያ music ስትል viral የሆኑትን ነው ከላይ የሚያመጣው።
ስለ ዳንስ music ም ስለሆነ
So ያንተ በጣም viral ም ስለሆነ ሊሆን ምን እንደው የምንገምተው በቃ ጸዴ ዘፈን ስለሆነ።
አዎ፣ ግን I think እንደዛ ነው። በጣም ስራውን የሰራ ዲጄ አለ ማለት ነው። እዛው በደንብ ያሰባሰበ የዓለም ሙዚቃዎች።
ዓለም ላይ የምትታወቁ ኢትዮጵያውያን ዲጄዎች እናመሰግናለን።
ስራ ስራ
ታዲያ የማን ጨዋታ ላይ ነው air የተደረገው?
ይመቻችሁ። Opening ላይ አይደለም?
አዎ፣
Opening ላይ መሰለኝ።
መክፈቻው ላይ።
የመክፈቻው ማለት የሳውዲና የአርጀንቲና?
ውይ እንደዛ detail አላጣራውም ግን
እሱን እንግዲህ እዛው መገኘት ይኖርብናል።
ሳውዲና
Link ነው የተላከልኝ።
አርጀንቲና
ነው። እሺ፣ ብቻ እንደዛ ነው።
በጣም ይገርማል።
አልበምህ ላይ ቅድም ያልክልንን ቀረርቶች ምናምን አላስገባህም ወይ?
አሉ።
ለማስገባ አለ?
አሉ። ጦናና የሚለው track ላይ አለ።
በባንድ የታጀበ ነው ወይስ እንደዚህ Acapella ነው?
ብቻውን?
No፣ ብቻዬን single vocal አዎ።
ከኋላ Instrument የለው?
Choir አይደለም። አለው እንዴ፣ እንደ ክራር አለው፣ ሳክስፎን አለው፣ bass guitar live።
ሙዚቃ ከሌለው ከጀርባማ እንትን ነው እኮ።
አይ ቀረርቶ እኮ normally እንትን የለውም ታውቃለህ።
አለው። ይሄ እቺ ታን ታታ ታን ፓ ታን ፓ ታ ታን ፓ ታ ታ ታን ታራ ታን ታ ታን ታ ታ ታን በጣም ባህላዊ እንትን ነች።
አለው።
ቃናዋ በጣም ስሜት ውስጥ የሚያስገባ ያው የደቡብ style ነች።
Normally እናንተ አካባቢ ቀረርቶ የሚደረገው ለምንድን ነው? ለሀዘን ነው? ለሰርግ ነው ወይስ ለጀግኖች ነው?
ለጀግኖችም አለ፣ ለሀዘንም አለ። የተለየ ነው።
Yes, አይ። ስለዚህ አሁን አንመለስም ትንሽ ወደኋላ።
በዚህ አጋጣሚ የእሱ ስለ ዲዲ አልበም አወራንባችሁ። የዲዲ አልበም የምታገኙበትን page ዮናታን ጠቁሙ። ደስ
እሺ።
እዚህ ጋር እናደርግላችኋለን።
እዚህ ጋር እናደርጋለን፣ description ላይ እናደርግላችኋለን። ልናያችሁ እንፈልጋለን። በቃ comment section ላይ ምናምን ልናያችሁ እንፈልጋለን በደንብ።
Comment section ኑን እስኪ እንደተለመደው አስገርሙ፣ አስደምሙ።
ጉዴ ላይ ሂዱ እና ወቸው ጉድ በሉ። ከዛ የኔ favorite ምንድን ነበር? ዶላር።
ዶላር።
ዶላር ላይ ሂዱ። የእነሱ ግን ሁሉም ዘፈን ላይ
ሁሉም አዎ፣ ሁሉም ላይ ልናያችሁ እንፈልጋለን።
ስለሚቻል
አሁን መመለስ ትችላለሽ።
Yes, አይ። ስለዚህ አዎ፣ በጣም ወደፊት ሄደብኝ ቶሎ ገብቶሻል። መለስ እናድርገው ብዬ እኮ ነው። እሺ፣ ስለዚህ አሁን ሶስት ስምንተኛ ክፍል ዘጠነኛ ክፍል አካባቢ so ትምህርቱ ላይ እንዴት ነበር? እዛው አሪፍ እንደሆን ቀጠልክ? ከሙዚቃው ጎን ሆኖ እንዴት ነበረ?
ከዛ በኋላ already የወላይታ ዞን ባንድ ገባው 10ኛ class።
10ኛ ክፍል ላይ?
Preparatory አልገባውም።
እም?
አልገባውም ነበር ወደ ሙዚቃው በቃ። ከዛ በኋላ ሞራሉም አላ 10ኛ class አይደለ ያንን እንትን ያገኘሁት። So ህዳር 29 አይደለ ካልተሳሳትኩ ብሔር ብሔረሰቦች ቀን ያው አርቲስት የሚባል ማዕረግም ውስጥ ገባው። ትምህርት ትንሽ ወደ art ኡ መጣው። ዞን ባንድም ቶሎ ገባው። አጋጣሚ ማስታወቂያ ወጥቶ ነበር ክፍት የስራ ቦታ ላይ።
እንዴት ነበረ ፈተና?
ድምፃዊ መደብ።
ምንድን ነው ፈተናው የሚሆነው? እንዴት ነው የሚመለምሉት? እንዴት ነው እንደዚህ አይነት የስራ?
ዳኞች አሉ። የድምፅ vocal ፈተና የሚዳኙ ዳኞች ነበሩ። የጽሁፍ ፈተና ነበር።
የጽሁፍ ፈተና?
አዎ፣ የጽሁፍ ፈተና ነበር።
ስለምንድን ነው የሚሆነው የጽሁፍ ፈተና?
Normal interview ም አለ።
ስለምን አይነት ጥያቄዎች ሊኖሩ ይችላል የጽሁፍ ፈተናው ላይ?
የጽሁፍ ፈተና በወላይታ በእጅ የሚመቱ የባህላዊ ሙዚቃ መሳሪያዎች መሀል ቢያንስ ሁለት ጥቀስ ምናምን የሚል የትንፋሽ ሙዚቃ መሳሪያዎችን ወላይታ ከሚገለጽባቸው ባህሎች ውስጥ ቢያንስ አራቱን ጥቀስ ምናምን የሚሉ ነበር።
እንደዛ አይነት ነው።
እሱ ደግሞ ለእኔ በጣም ቀላል ነበር። Vocal ም ውድድር ላይ አንደኛ ወጥቼ ነው የገባሁት። ምንም አልከበደኝም።
ከስንት ሰው?
በቃ ይቺ ቀረርቶ አለች አይደል የቅድሟ፣ እሷ በጣም እዛ ወላይታ አካባቢ የመጀመሪያ criteria ነች። የ vocal curve ኦችን ምናምን እዛ ጋር ነው የምታውቂው። ገሬሳውን ስትይ እዛ ጋር በቃ ድምፅ አለው የለውም የሚባለውን ለመፈተን ቀላል ነው። በቀረርቶን ስትይ ማለት ነው። Curve ኦቹን እዛ ጋር ነው የምታውቂው እና አንደኛ አረጉኝ።
ስንት ሰው ነበረ የተወዳደረው?
30። 30
በጣም ጸዴ ነው። ከ30 ሰው አንተ ብቻ ነው ያለፍከው?
እኔ አንደኛ ወጣው። ሁለተኛ ሮማን የምትባል አንድ ጎበዝ ድምፃዊ ነበረች። እሷ ሁለተኛ ወጣች። ሁለት ሰው ብቻ ነው የተፈለገው። ያ 30 ሰው የተወዳደረው ሁለት ድምፃዊ።
30ው ሰው ትምህርታችሁን ቀጥሎ ተባሉ። 28ቱ ሰው፣ sorry።
ትምህርታቸውን ቀጠሉ እነሱ። ከዛ በኋላ እንዴት መስራት ጀመራችሁ? በምን schedule መስራት ጀመራችሁ ምናምን?
ቋሚ ቅጥር የመንግስት ቅጥረኛ ነኝ። እዛ ባህል ቱሪዝም ቢሮ ውስጥ የባህል ቡድን የሚባል ኮታ ነበር። እዛ ውስጥ ለመጀመሪያ ጊዜ 1400 ብር ተቀጠርኩ።
በወር?
ብዙ ብር ነው።
አዎ።
ከዛ እንደውም አመት ሳልቆይ ነው 2400 ሆነ። የደሞዝ የመንግስት civil servant ኡ ደሞዝ ጭማሪ መጣና አበላለ ምናምን ታይ በቃ ሌላ በአንዴ ከተማሪ life ወደ መንግስት ሰራተኛ ደሞዝ አበላለ።
ስራው
ከዛ ከተደላደለ ህይወት ውስጥ ደግሞ ዲዲ ሲፈምስ እዚህ መጣውና እንደገና ደግሞ ወርጄ ጀመርኩ። ምክንያቱም እዛ ደሞዝም አለ አበልም አለ፣ ራሴን ችዬ ነው የምኖረው፣ ሁሉ ነገር የተሟላ ነው።
እንዴት ነበር ሰው ስራው ምናምን? ስለዚህ normal በቃ
መድረኮች፣ የመንግስት መድረኮች ሲኖሩ እንጠራለን።
ሁሌ ሁሌ አይደለም ስራው፣ practice ምናምን የሚሆነው ነው አብዛኛውን ጊዜ።
ሳምንት ሙሉ practice ታደርጋለህ፣ አንድ ቀን አትቀርም። ከዛ ስራው ምናልባት እንደ ድንገት ከመጣ ከሙሉ ባንዱ ጋር ሂደን እንሰራለን።
ስለዚህ ጠዋት ተነስታችሁ ልዘፍኑ ነው በቃ የምትወጡት?
Training እናደርጋለን።
በየቀኑ?
ስራ ነዋ፣ የመንግስት ስራ ነው። ቋሚ የመንግስት ሰራተኛ ነበርኩ በዛ መደብ ውስጥ።
እኮ 10ኛ ክፍል ማለት እኮ 17 ዓመት ምናምን እያለ የ2700
17 ምናምን።
ምን አረክበት በዛ 2700 ብር?
ይሄ ማለት ስንት ዓመተ ምህረት ላይ ነው?
2010 አካባቢ።
2010 ላይ 2700። እዛ ኑሮ እንዴት ነው?
ያው እንደ አንድ መንግስት ሰራተኛ እኖራለሁ። አበሏም ስላለች ደግሞ ተጨማሪ አበል አንዳንዴ 500 ነው፣ አንዳንዴ 1000 ብርም ሊሆን ይችላል።
አበሉ ምን ሲሆን ነው የሚኖረው?
የክልል መድረኮችን ከሰራ እና በቃ ምንም የሚያሳስብ ነገር የለም በጊዜው።
ከዛ አሁን እንትን ምንድን ነው፣ ስለዚህ በቃ አሁን እንደ ስራ፣ እንደ full time job music practice እያደረክ ነው። ከዛ ስራ ሲኖር stage ሲኖር ደግሞ እንትን እያልክ ነው።
እሰራለሁ።
ስለዚህ በዛ መሀል ሌላ ምንድን ነበር የሚያዝናና ነገር ወይ hobby ምናምን ነገር ነበር ሌላ የምታደርገው ነገር?
ምንም የለም።
ምክንያቱም ይሄ በቃ already እንደ ስራ ሆኗል።
ሙዚቃና ሙዚቃ።
ኳስ ማትጫወት ምናምን አይነት ነገር?
አልጫወትም። ማታ ማታ ኮሌጅ እማራለሁ።
እም?
ማታ ማታ ኮሌጅ የማታ ትምህርት።
ምን ነበር የምትማረው?
Construction management።
Okay፣ እሱን ጀመርከው ማለት ነው።
የማታ?
አዎ። ከዛ 3 ዓመት ተማርኩ። ከዛ አራተኛ ዓመት አንድ ዓመት ሲቀረኝ እዚህ መጣሁ።
አልጨረስከውም?
አልጨረስኩም። ዲዲ ፈመሰ already። ኮንሰርቶችን መጠራት ተጀመረ። በቃ ሌላ እንዴት ይህንን የመሰለ ክብር ትቼ እንዴት እመለሳለሁ? ፖስተር ላይ ወጣው ከትልልቅ ሰዎች ጋር፣ ሬዲዮ ላይ ቲቪ ላይ ማስታወቂያ አለ፣ በየቦታው እጠራለሁ። ስለዚህ በቃ የወላይታው ህይወት እዛ ጋር ቆመ።
Bye bye.
ግን ያቺ እንትን ይቅርታ አድርግልኝ ድጋሚ ማንሳት እንዳይሆንና ያቺ 9 ወር ምናልባት 5 ዓመት ቢሆን ኖሮ ዲዲ በመሀል ተስፋ ቆርጦ ይመለስ ነበር ወይስ?
አልመለስም። አልመለስም። ምክንያቱም በዲዲ ፈምሼ ያን ያክል በአንዴ ከፍ ብዬ እና እሱን ዝና አጥቼ ወላይታ ተመልሼ ከምመለስ ጦር ሜዳ ፊት ለፊት ቆሜ ቢዋጋ ደስ ይለኛል። የወላይታ ሰው በባህሪ ደግሞ ጠንካራ ነው። እኛ ምንም አይነት ስራ ልትሰራ ትችላለህ። እኛ ጋር በቃ ሌብነት ካልሆነ በስተቀር ሌላ ስራ ሁሉም ስራ ክቡር ነው። ሰርቶ በመለወጥ እናምናለን። የስራ mentality ያችን በጣም የሚገርም ነው። So ሌላ ስራም ሰርቼ ብሆን መለወጥ እችል ነበር፣ ግን ሙዚቃው ጋር አትሂድ፣ አይዞህ አንተ ትችላለህ የሚል ነገር ውስጤ ላይ ይሰማኛል። እንደዛም ሆኖ በቃ እጽናናለሁ በሙዚቃ፣ ዜማም እሰራለሁ፣ አዳዲስ ነገር ስለምፈጥር ደስተኛ ነኝ። ስቃዩም እንዳለ ሆኖ በስመ አብ አለፈ ግን።
አሁን
በጊዜው ማያልፍ ይመስላል። አሁን ጊዜም እኮ ችግር ላይ ስትሆን
አሁን እኮ ማስታወስ አልፈልግም።
አይ።
እንደዚህ አይነት deeply ሲያስቡ ነው ሰዎች ሚዲያ ላይ የሚያለቅሱት እና ያ feeling እንዲሰማኝ አልፈልግም።
አይ አታስበው። ግን በቃ ከዛ ሙሉ situation ወጣቶች አሁን ከክፍለ ሀገር የሚመጡ ከየትም ክፍለ ሀገር የሚመጡ ሰዎች ያንን challenge እንዳያልፉት ምከራቸው ብትባል ከዛ ከተማርከው ምንድን ነው የምትላቸው?
መጀመሪያ ባላቸው talent እርግጠኛ ይሁኑ። Talent ኡ ውስጣቸው የሚነግረው ነገር አለ አይደል? እሱ ነገር ላይ እርግጠኛ ይሁኑ። ከዛ ውጪ አንዳንዴ ስላልቻልሽ ሳይሆን ስለቻልሽም ልትገፊ ትችላለሽ። ለምን ይሆናል አላቅም። So ብዙ ነው መከራው፣ ግን ራዕይ ካለሽ የሆነ ራዕይ ይኖርሻል። መቼም እደርሳለሁ ብለሽ ያሰብሽው ጎል አለ። እሱን ካሰብሽ በሱ ተስፋ እያረግሽ እዛ ጋር ለመድረስ በምትሰሪው የምትፈጥሪው ነገር ካለ ብዙም አያሰጋም። ውስጥሽ ይነግራል። የፈጠራ ችሎታሽን ምትችይ ከሆነ ትችያለሽ ይልሻል። ማትችይ ከሆነም ውስጥሽ ይነግርሻል የሆነ ነገር እና እሱን እርግጠኛ መሆንና ተስፋ አለመቁረጥ፣ የተሻለ ቀን እንደሚመጣ ተስፋ ማድረግ፣ በርትቶ መስራት እያንዳንዷን ቀን። እኔ ያረፍኩበትን ቀን ጊዜ በእውነት አላስታውስም። Still ይሄ አልበም እስኪወጣ ድረስ አንዳንዴ ሰው ዘፈን ሲባል የሆነ እረፍት ያለው ስራ አይመስልም። እረፍት ያለው በቃ
ማክሰኞ እጅ ዘፍኜ ከዛ እስከ ቅዳሜ አርፍና ቀጣይ ማክሰኞ ደግሞ አዎ፣ ከዛ ኮንሰርቴን
ከዛ ኮንሰርት።
የውጮችን ምናምን ስታይ በቃ chill እያደረጉ ምናምን ሁሉ ነገር በተመቻቸበት፣ እኛ ሀገር ፈምሰሽ እንኳን የሚያስፈርምሽ company የለም። So ስቃዩና መከራው እዛ ጋር አለ። እውቀቱ ኖሮሽም በቃ hustle አለ እዛ ጋር። ህይወት ከባድ ነች። የምትበዪው አለ፣ የምትጠጪው አለ፣ የስቱዲዮ ክፍያ አለ። ዛሬ ሰራው ብለሽ በቃ አሪፍ ነገር ሰራው ስትይ ነገ ደግሞ የተሻለ ነገር ታስቢያለሽ። Market ኡ ደግሞ የሆነ ሰዓት ላይ ፋሽኑ የሚመጣበት ቦታ ይኖራል። በቃ እያንዳንዷን ታስቢያለሽ።
እኔ አላረፍኩም ይሄ አልበም እስኪወጣ በእውነት። አሁንም ቢሆን promotion ላይ ሩጫ ላይ ነው። መቼ እረፍት መቼ እንደሆነ አይገባኝም። ግን በምን እንደምንዝናና ልንገርሽ። አሁን ህዝብ ሲደሰት ቀደስ ነው የሚለኝ። ኮንሰርት ላይ ምናምን ሰው ደስተኛ ሲሆን የሰራሁት ነገር ለካስ ዋጋ አለው። እዛ ጋር ልፋትሽን ያየሽውን ስቃይና መከራ ትረሻለሽ። ከሰው ደስታ በላይ አለ እንዴ? እሱ ነው።
አዎ፣ የሆነ ዋና የመጨረሻ አላማው የሆነ ሙዚቀኛ ሙዚቃው እንዲወደድ ነው። አሪፍ ሙዚቃ መስራት ስለሆነ technically ያው
ከሀገር ምንድን ነው ለሙዚቃ ወጥተሃል አይደለ? ለኮንሰርት
አዎ።
ለፕሮግራሞች ምናምን ወጥተሃል እና መጀመሪያ እንዴት ነበረ ለመጀመሪያ ጊዜ ውጭ መሄድ? በቃ ለሁሉም ሰው እንትን የለውም፣ ምንድን ነው ትልቅ ቦታ የሚሰጠው ነገር ነው። በደንብ notice የምታደርግበት ወይ ውጭ ሀገር ልሄድ ነው ብለህ የምታስብበት ምናምን አይነት ነገር ነው። እና የት ነው የሄድከው መጀመሪያ?
ዱባይ ሲሄድ እዛ ጋር ያየሁት ምንድን ነው አዲስ ነገር ያየሁት ለካስ እኔ ወላይትኛ ስለሚዘፍን ሰው በቃ እዛ ጋር ደግሞ ኦሮምኛ የሚሰማው የራሱን ኦሮምኛ ዘፋኝ የሚፈልግ ደግሞ የትግራይ ክልል፣ አማራ ክልል እንደዛ መሰለኝ ሲሄድ እዚህ የነበረኝ አስተሳሰብ።
So የሚመጡት ልጆች
እዚህ ያለውን አውቃለሁ፣ ውጭ ሀገር እንደዛ መሰለኝ። ግን በቃ ድንጉዛዬን ለብሼ ፓፓምፓራራም ፓራራም ስወጣ በእውነት ኢትዮጵያዊነት የሚባለው ነገር እንደ አዲስ እዛ ጋር ደግሞ ተስፋ አገኘሁ። ለካስ ቋንቋ አይገድብም፣ ሁሉም ሰው accept አድርጎ ዘፈን ይሰማል። ኦ፣ በቃ ይሄ ብታይ የኦሮሞ ቲክቶከሮች እዛ የባህር ዳር ልጆች፣ የመቀሌ ልጆች፣ oh my God እንደዚህ ነው እንዴ? ከዛ በኋላ በቃ እየተሰማኝ አሁን አልበሜን full confidence ሆኜ ወላይትኛ የሰራሁት በቃ ሰው ይሰማል። አሁን comment ም ላይ ዲዲ አማርኛ ዝፈን ያለኝ የለም። እኔም ደግሞ በወዜ ነው more የሚያምርብኝ ስንትና ስንት ድምፃዊ ባለበት አሁን ከማበላሽ።
እውነት ለመናገር አማርኛ ስትዘፍን የሆነ ቪዲዮ አይቻለሁ። በጣም አሪፍ ነው የሰማሁት።
አይ ግድ የለሽ።
እሺ። አይ ቀይር ማለት ሳይሆን እንደ እንትን እንደ variety ም በጣም አሪፍ ነበረ።
ግን ያለኝን ነገር ባወጣ ይሻላል።
ስላለመደ።
ብዙ ነገር አለ ውስጥ፣ የእሱን ባወጣ ይሻላል። እና ሞክራለሁ እኮ ግን ያው አሁን በወዜ የተዝናናን ሰው ደግሞ እዚህ ጋር ስሜቱን ቀይረሽ ደግሞ
አዎ። ወላይተኛ ጭፈራ መጨፈር ነው የሚፈልገው ሰው ዲዲን ካየ። እኔ ራሱ ቅድም ፓም ፓም ፓራራም
ትዝታ ቢዘፍን አስበዋል።
እኛ ሀገር ግን ሰው by the way መደነስ ይፈልጋል። አሁን ክልል ከተማም የትም የትም ኮንሰርት ሲሄድ የሆነ በስነ ስርዓት ቁጭ ያለ ህዝብ ካለ እኔ ስወጣ ይመጣሉ። መንቀሳቀስ ሰው እንደሚፈልግ ገባኝ። ሰው መጨፈር ይፈልጋል። በቃ ሰው ያለው አማራጭ ምንድን ነው?
ይጨፍርበት ሰው።
ወላይትኛ ዘፋኝ ነው። ለዛ ሁሉም ይጨፍራል፣ ሁሉም ይዝናናል፣ beat ኡም ያስጨፍራል። የኛ ደግሞ
እንዴ አይቼዋለሁ።
ምን ነበር ኬዛኔ?
No፣ የእንትን ማን ነው የሆነ የዩኒሴፍ ፕሮግራም ነው እዚህ አዲስ አበባ የነበረ።
እኔ ብዙ ስለሰራው
Okay፣ ዩኒሴፍ ፕሮግራም ሆቴል ውስጥ ተዘጋጅቶ ማለት ነው።
የሆነ ሆቴል ውስጥ ሰዎች ቁጭ ብሏል።
እንደዚህ ነው። እኛ እንደዚህ ቁጭ ብለናል። ህዝብ ተማሪዎች ናቸው፣ የግቢ ተማሪዎች ናቸው። መድረኩ እዚህ ጋር ነው። ዘፋኞች ይመጣሉ ምናምን እየዘፈኑ ነው። እሺ፣ እንደዚህ ናቸው ተማሪዎች።
ከዛ ሰው ቁጭ ካለ ማለት ነው by the way ኩሉ ነው ይበለው።
እንደዚህ ነው በቃ።
አይሰማም።
ከዛ ወረዱ ዘፋኞቹ ዘፍነው ወረዱ። ዲዲ መጣ ማለት ነው። ወንበሩ ነው በዛ ሆቴል።
አዎ የዛኔ ትዝ አለኝ። አይገርም።
እንዴ ታዲያ በጣም ከባድ ነው። በዛ vibe ቁጭ ብለህ ወዜን ልሰማ ነው እንደዚህ እንደዚህ እያልክ እያታሰበው
energy ራሱ ይቀየራል።
ሲጀምር ማለት ነው። ከ backstage ስመጣ እኔ ራሱ ለራሴ እየደነሱ ነው የምመጣው። እዛ ጋር ጀመርኩ እኔ ምንም ይሄ ፕሮቶኮል እየጠበቅኩ በቃ እዚህ ጋር ከረባት እያሰርኩ ምናምን የሚባል ነገር የለም። የሀገር ባህል ልብስ ትለብሳለህ፣ ትወጣለህ። እኔ ስወጣ ራሴን ነው በቃ enjoy ማድረጌን ራሴን ነው ማስታውሰው።
የአንተን energy ነው ሰው የሚከተለው።
So የኔ መጨፈር ሰው ጋር ደግሞ ይጋባል እና ሰው በቃ ይሄ ወዜም አለ ኦሶሪም አለ አስበው።
አይ performance ኡ በጣም ጸዴ ነው።
ከዛ ደግሞ ዳንስ የሚችሉት ወላይታ አካባቢ ያሉ ልጆች ህጻናቶቹ እንኳን ሲደንሱ አላያችሁ?
እንዴት ነው ቆይ እሱ ነገር?
በጣም ነው የሚደንሱት።
የእኛ ሙዚቃ ከዳንስ ጋር ከዳንስ የተለየ ሙዚቃ የለቅሶ ሙዚቃ ቢሆን እንኳን ከዳንስ ጋር ነው። So አሁን አንዳንድ ትልልቅ ኮንሰርቶች ሲኖሩ በቃ cardio exercise በደንብ እሰራለሁ። መዝፈን ብቻ ሳይሆን ከትንፋሽ ጋር ይገናኛል። አንዴ mic ይዤ እየዘፈንኩ ይሄ ቁጭ ብዬ እንደዚህ እንደዚህ መሆነው ቁና ቁና ነው የምትተነፍሽ። ትንፋሽ ካልሰራሽ እዛ ጋር ጉድሽ ይታወቃል። እዚህ mic ላይ ይሰማላ ምትዩ፣ ያ እንዳይሆን ትንፋሽ መስራት አለብሽ።
በስመ አብ፣ በጣም
ይሄም እንደ አማርኛ ዘፈኝማ ቆመሽ ምዘፍኙ ከሆነ እሱ ብዙም አያለፋም።
እኔ እሷን ነው የምፈልጋት። እንደዚህ ነው እየዘፈንኩ ሰዎች ወይ ምናምን እንዲሉ።
አንቺ cool ሆነሽ እየዘፈንሽ ከዛ ሰዎች አንቺ እንደዚህ ምናምን እያልሽ ነው።
እንዴ ነገር ያለው የሆነ ጊዜ ስቱዲዮ ሆኜ ቦሌ የሆነ ሙዚቃ የሰራው የሆነ ማህደር ድምፅ ይሰማ ምን ነው ምናምን ብዬ pause አድርጌ ምን እንዴት ገባ እዚሁ PC ውስጥ እንዴት ገባ የማህደር ድምፅ ምናምን እያልኩ ቀጣይ የፎቶ መነሻ ስቱዲዮ ውስጥ ማህደር የሆነ ዘፈን ዘፍና ቪዲዮ የተቀየረች ነው፣ የተቀረጸች ነው።
ዘፈን እኮ
ዘፈነች እኮ።
ዘፈንኩ እኮ guys።
የቀልድ ዘፈን parody ነው የዘፈነች።
ግን still በጣም
አይ የሆነ short video አይቻለሁ የማሂ ቲክቶክ ላይ።
ድምጿ እኮ ዋርኩ ነው።
እ?
Thanks። እኔ አሁን በቃ ዲዲውን ዳንስ ያለማምደኛል ባልበል።
ይኸውልሽ አሁን ያንቺ ድምፅ ከ10 ስንት መሰለሽ?
0።
2።
At least 2 ነው። ስምንቷ ላይ እሰራለሁ፣ ችግር የለውም።
አትስሪ ስምንቱ ላይ።
እሰራለሁ guys። ሞራል
አይ አውቃ እኮ አውቃ አበላሽተው እኮ ነው፣ parody music ስለሆነ እንጂ ድምፁ አሪፍ።
ድምፅ እኮ አለ። እኔ እኮ
ይሁን ይሁንልሽ።
ለቀልዱ አበላሽተው ነው አበላሽተው
እኔ ሁሌ ምን ይገርምኛል መሰለህ፣ ወደ ደቡብ ምናምን ሲኬድ መንገድ ላይ ምናምን በቃ ልጆቹ ምንም እንትን ሁላ የለውም፣ ምንም ዘፈን ሁላ አልተከፈተም፣ ማንም እየዘፈነ አለ። ባሱ ሲያልፍ ጨፈር ጨፈር ያደርጉላል የፈጠነ።
ልደንስልህ ልደንስልህ።
እግዚአብሔር።
በጣም ነው ደስ የሚለው። እና I think ከልጅነታቸው ጀምሮ በቃ እንደዚህ አይነት ነገር በሙዚቃ ከሆነ ያደጉት ለእነሱ ሙዚቃ already ጭንቅላታቸው ውስጥ ነው። Normal
ሁሉም ነገር ላይ ሙዚቃ አለ።
የሆነ ኢትዮጵያን ወይም ደግሞ የወላይታ አካባቢ ሰዎችን የማያውቅ ሰው መጥቶ ቢጠይቅህ ስለ ወላይታ አንድ ነገር ንገረኝ ቢልህ ምንድን ነው የምትለው?
በስመ አብ፣ በጣም ነፍ ነገር አለ የሚነገር ነገር እንደውም አልተወራም። አሁን ወላይታ ማለት ወላይታ ሶዶ ከተማ ወርደን እኔና ዮና ብንጣላ ሰው መጥቶ ያገላግለናል። እኔ ወላይትኛ ነው ማውራው፣ በቃ እንደዚህ ምናምን ሆነን ምናምን አለው። እሱ ደግሞ አማርኛ ምናልባት ሌላ ቋንቋ ሊያወራ ይችላል። ህዝቡ የሚቀየረው በእኔ ላይ ነው። ቋንቋ አይችልማ እሱ፣ አይታሰብም ነው የምልሽ። እንዴት የሰው ሀገር ሰው፣ ኧረ በስመ አብ፣ በቃ አይሆን። እንዴት ከሰው ሀገር ሰው ጋር እንዴት ነው የምትጣለው ነው የሚባለው። ምክንያቱም ቋንቋ ቢያንስ ማውራት ከማይችል ሰው ጋር እንዴት እንግዳ። ይሄ አልተወራም ስለ ወላይታ በእውነት። እንኳን የወላይታ ልጅ ሆንኩ የሰው ልጅ ቀጥታ የወላይታ ድንበር ከሐዋሳ ስትመጪ የወላይታ ድንበር ገባሽ ማለት አንቺ የወላይታ ሰው ነሽ። አለቀ።
Yes, I am.
ሰሞኑን እንደውም ቲክቶክ ላይ በጣም viral የሆነ ቪዲዮ ነበረ። የሆነ የውጭ ሀገር YouTuber መጥቶ ዶርዜ village ሄደ እና መኮንን አገኘው እና እየነገረው ነው ስለ ዶርዜ village ነው። ፖሊሶች ቤቱ ጋር ናቸው ፖሊሶች ምናምን ሲለው ፖሊሶች የለም፣ ዶርዜ village ፖሊስ የለም።
የለም እንዴ?
ምን ለማድረግ ነው ፖሊስ የሚመጣው?
ፖሊስ
ሰላም ባለበት።
ፖሊስ የለም።
እኔ አላቅም ነበር።
መኮንንን ታውቋለህ?
ዶርዜ village እኮ ሄደናል እኮ።
ሄደናል እኮ፣ አብረን ሄድን ነው።
እንግዳ በቃ እንግዳ ይከበራል። እኛ ጋር እኛ እንግዳ እናከብራለን። እንግዳ ክብር ነው። የፈለገ ዲዲ famous ሊሆን ይችላል እዛ አካባቢ በሙዚቃ፣ ግን እንግዳ ይከበራል። ከዛ በኋላ የዲዲ ጉዳይ ይጣራል እንጂ እንግዳ ክቡር ነው።
ከዛ ብሉ ነው ማብላት በጣም ማብላት ይወዳሉ። ጥሬ ስጋና ጥብስ። እኔማ በቃ
እኛ በጣም ተቸግረን የነበረው እንትን ነው ዮ ዮ ዮ ነበር።
አረቄ? አረቄዋ
እና የሆነ ሰዓት ላይ ምናምን ስድስተኛው ነው ሰባተኛው ዮ ላይ እኛ መቀባጠር ጀምረን ሁሉ እዛም ስንገባ ዮን በል አይደለ ምናምን ተብሎ አንድ አረቄ።
የለም። አረቄዋ ከባድ ነው።
ጥሬ ስጋ ከበላሽ በኋላ
ግዴታ ነው ግን አረቄ መጠጣት ታውቃለህ፣ ግዴታ ነው ጥሬ ስጋ መጠጣት።
እዛ እ?
እዚህስ? እዚህስ?
የት? እዚህ ጥሬ ስጋ ከበላ በኋላ አረቄ ግድ ነው። ኧረ
እንደዛ ባይሆንም
ዝም ብለህ አረቄውን መጠጣት ከፈለክ።
በባዶ ዝም ብለህ አረቄውን ከፈለግከው ነው እንጂ የሆነ እዛ ግን ትንሽ በቃ ደስ ይል ነበር። እኔ ያሳለፍኩት 5 ቀን 5 ቀን ነው የቆየ ነው።
በጣም።
ትዝ ይላል።
አዎ።
በጣም ደስ ይል ነበረ። ግን ፖሊስ እንዳልነበረ አላቅም ነበር እስካሁን ድረስ። በጣም ይገርማል።
እኔም በሱ ቪዲዮ ነው ያወቅኩት by the way።
ከተማ ውስጥ ምናምን ይኖራል ያው ፖሊስ፣ ግን ሰው ሰላማዊ ነው።
እዛ አካባቢ actually ብዙ እንትን አይነት ቦታ አይደለም።
እዛ ሰላማዊ ነው።
እንዴት ነው handle የሚደረገው ታዲያ? ይሄ dispute ምንድን ነው? ይሄ ጸብ ምናምን ሲኖር እንዴት ነው handle የሚደረገው?
አለ እኮ ለዛ ፖሊስ አለ። ግን እንግዳ ላይ ምንም ነገር የለም።
ጊፋታም ትሄዳላችሁ promise።
አዎ።
የ plane ticket የሶስታችሁን ካሜራማን ጨምሮ የአልጋ፣ ከዛ በላይ አልችልም ራሴ።
እንዴ?
እንዴ ቻልከን እንዴ?
እንዴ!
እግዚአብሔር ይስጥልን። እንደው ውለታ በዝቶብናል። እንደው ተቸገርን። እስማ፣ ኧረ ቁጭ በል።
እውነት ዲዲ፣ እኛ እኮ ራሳችንን ገዛው ነበር።
የቀረውን ደግሞ የወላይታ ህዝብ ራሱ እንግዳ ተቀባይ ነው። አሉ የተባሉ ቁርጥ ቤቶች ላይ
እኛ እኮ እኔ እኮ
ቁርጥ ቤቶች ሲል ሰማሁት።
በነፃ።
ዲዲ ቁርጥ
እ?
በቃ ከኔ ጋር አንድ crew ስለሆንን ስንሄድ በነፃ ነው ቁርጥ ቤቱ ምኑ ምኑ።
Guys፣ የዲዲን አልበም ግን ሰጣችሁ።
አረ በጣም።
እናንተ መስማት ነው ያለባችሁ። አሁን ጸብ ካልፈልጋችሁ በቀር።
በቃ ስሙት፣ ሌላ ምንም የምንለው ነገር የለም። ጥሬ ስጋ።
በሰው ቁርጥ አትምጡ።
የዛኔ በእንጀራችን የዛኔ ምን ገረመኝ መሰለህ? አንደኛ በጣም ወደ ስንት ሺህ በሬዎች ነበሩ የታረዱት።
በስመ አብ።
በጣም እያየን እኔ ሁላ አረድኩ።
እንዴ!
እኔ ሁላ በሬ አረድኩ እኮ የዛ ጊዜ ትዝ አይልም?
ፈቀደ?
ቪዲዮ አለ።
በጣም አንድ የሚፈራው በሬ።
አይገርም ግን ተይዞልኝ።
በረከት በሬ ሲታረድ በሬ ፈርቶ መኪና ላይ ወጥቶ ፎቶ አለኝ እኮ እኔ።
ብዙ ሰው ስላለ።
ቪዲዮ አለኝ እንደዚህ ብለህ መኪና ላይ ወጥተህ።
አንተ ላምነን እንደው በሬ የምትፈራው?
ኧረ አንቺ በሬ በጣም መፈራት ያለበት ነገር ነው።
ግን አይ በሬ ሀሳቡን ይቀይራል ቶሎ።
ሀሳቡን ሊቀይር ይችላል።
እንደዚህ ሄደ የነበረ እንዲህ ሊወጋሽ ነው።
ሀሳቡ ይቀይራል።
አንተ እኮ ስጋ የለህም ነዋ። ምንህን አይቶ ነው አንተ የሚሆነው?
ገጥሟቸው አያውቁም? በሬ አንዳንዴ እኮ እስከ ሙሉ ካልታረደ በስህተት የሞተ መስሏቸው ሰዎች እንትን ካሉ ተነስቶ ሊሮጥ ይችላል ሁሉ አንገቱ እንደዚህ እየተወላገደ
ኧረ እኔ ልንገርህ
ኧረ የዛኔ ነበር።
በዛ ሰዓት አስበው፣ ቤኪን አስበው፣ በዛ ሰዓት እንጨት ላይ ነው የሚወጣው ወደ ላይ።
በጣም አስፈሪ ጊዜ So የሆነ ሜዳ ነገር ነበር የሚታረድበት ትዝ ካለ። ሶስት ሜዳ ላይ በየጫፍ ጫፉ የሚታረድ በሬ አለ። ከዛ ማለት ነው በየ10 ደቂቃውም እንደምታይ ታውቃለህ፣ ያመለጠ በሬ ነው የምታየው።
ሂድ።
እና የሚያስቅ ነገር ነው። እና ማለት ነው ሁሌ ጀርባሽን እያየሽ ነው መንቀሳቀስ ያለብሽ። በየትኛውም ሰዓት የሆነ ሰውዬ በሱሪ አንጠልጥሎት ትንሽ ይዞት ሄዷል።
ይሄ
የምሬን ነው የምልሽ፣ እንደዚህ አንስቶት ማለት ነው
ሰው ማለት ነው ይሄን enjoy ያደርገዋል በደንብ።
ይሳቃል ምናምን።
እንዴ ጣሎ ምናምን።
ኧረ እንትና ይዞት ሲሄድ ነው ምናምን።
እኔ እርድ ካለቀ በኋላ ነው የደረስኩት። ሰላም እየዞርኩ ጥሬ ስጋዬን ደግሞ ማንም አይከለክል አንድ ልብላ ብይ።
እንግዳ አይደለሽ እንዴ?
ስጋዬን አዎ ብልት አረቄ ጥጥት ሁሉ ነገር።
ኧረ በጣም ጀርባ ቢያንስ ጀርባህን ወደ ግድግዳ ብታዞር አሪፍ ነው። እዛ አካባቢ ጋር እያየህ
ግን ምንድነው እኔ ሁሌ ይገርመኛል። ምንድነው የጥሬ ስጋና
ወላይታ ህዝብ ያለው
አለ ብዙ አይነት ምግብ አለ። By the way ጥሬ ስጋ ያው በእርግጥ ምንም አይነት ስጋ ምግብ ብታቀርቡልኝ ያው ጥሬ ስጋ ካለ አንደኛው የኛ አንደኛ እሱ ነው።
ጥሬ ስጋ ነው የምመርጠው።
ከዛ ቀጥሎ ብዙ የምግብ አይነቶች አሉ። አይብ አለ፣ ክትፎ፣ የወላይታ ክትፎ አይታችሁ እንደሆነ ይለያል። By the way አሰራሩ ከጉራጌ ክትፎ ይለያል። አይብ አለ። ኧረ በስመ አብ ብዙ አይነት ምግብ አለ። ቆይ በቃ promise አልኩ እኮ ጊፋታ ስንሄድ አንድ በአንድ በቃ ታዩታላችሁ።
ወላምዶ እናንተ ነው? ከ3 ወር በኋላ ነው ጊፋታ ነው።
መስከረም መስከረም 14 እስከ 20 ባለው።
2 ወር? 3 ወር ምናምን።
ደርሷል። ልብስ ማጣጠፍ እኮ ነው ያለብን።
ከአሁን ጀምሮ የጾም ምግብ ነው የምበላው። ይዛ
አዎ፣ ልብስ ማጣጠፍ ነው ያለብን። ምንም የሚቀረን ነገር የለም። እውነት ለመናገር
በጣም interesting ነው።
ትልቁ ችግር የነበረው ምንድን ነበረ? አሁን ይህን አልበም ስትሰራ ትልቁ challenge የነበረው ለአንተ ምንድን ነበረ?
ኧረ በስመ አብ፣ ትልቁ challenge የሚባል ነገር የለም እኮ፣ ሁሉ ነገር challenge አይደል እንዴ? ሁሉም ነገር በገንዘብ እኮ።
እሳት አይደል?
ሁሉ ነገር በገንዘብ እኮ። በቃ ለሁሉም ነገር ታወጣለህ። እንግዲህ ብዙ ነገር እንደዛም ሆኖ አሪፍ ስራ ካልተሰራ በጣም አስቸጋሪ ነው።
ግን የሆነ እንትን አይነት
ወጥቶም አሪፍ ስራ ካልተሰራ አስበው።
እንደዛ ተለፍቶ።
ከዛ ደግሞ by the way ይገርማቸዋል ስንት ዘፋኝ አልበም እንዳለ already ቁጭ አለ ያልወጣ።
ያልወጣ።
ለምን?
በቃ የሆነ right opportunity ምናምን ይጠበቃል ምናምን ነገር።
By the way እንደዛ የሚባል ነገር አለ ዲዲ። ያው ቆይ የሆነች እንትን እየጠበቅኩ ነው ምናምን፣ ምንድን ነው የምትጠብቀው?
Maybe sponsor ምናምን ሊሆን ይችላል።
ስፖንሰርማ financial aid እፈልጋለሁ sense ይሰጣል። ግን የሆነ ሰዓቱ ምናምን ምንድን ነው ሰዓቱ አለው ትክክለኛ ሰዓት?
ሊኖር ይችላል እንደየዘፋኙ እንደ ዘፈኑ አይነት ሊኖር ይችላል እንደየሰው። እኔ ግን አሁን የኔ ወላይትኛ ዘፈን አይደለ 12ቱ፣ so አሁን ይሄ የክረምት ወቅት ነው already። እቺ 2 ወሯ ጊፋታም ከፊት እየመጣ ነው። ይሄ ትክክለኛ timing ነው ለእኔ ስለሚያስጨፍር፣ ብርዱን already በዛ ነው የምታልፊው እና
በጭፈራ ነው።
መጨፈራ ነው።
አሁን አስቢ፣ አሁን ጥር ወር ላይ ለቅቄ ቢሆን 12 ወላይትኛ በዛ ሙቀት ላይ
ጥር ወር ላይ
ኦ፣ አይ አይ ገባኝ።
ይከብዳል።
አሃ።
ጠራራ ፀሐይ የሆነ ሰዓት ላይ ወላይትኛ ደግሞ አልበም ቢለቀቅ
ዘፈን የሚያልብ ዘፈን።
ሌላ ፀሐይ።
ትንሽ አስቸጋሪ።
Okay፣ sense ይሰጣል።
ጥር ላይ መለቀቅ ያለበት የሆነ ለስለስ ያለ
ኧረ ጥር ላይ እኮ
ትዝታ።
ኧረ ተው፣ ጥር ላይ እኮ ይጨፈራል እንዴ።
አይ ፀሐይ ስላለ ያው ያልባል።
Sense ይሰጣል እኮ።
አሁን ክረምት ስለሆነ ወላይትኛ በቃ ሲከፈት ቀንም ያው ብርድ ስለሆነ ትክክለኛ ወቅቱ ነው ለእኔ። የሌላውን አላውቅም ምናልባት።
አዎ፣ timing፣ ብዙ አይነት timing ኦች አሉ። ከዛ maybe ደግሞ ሌላ አርቲስትም ሊለቅ ከሆነ መጠባበቅም አይነት situation ሊኖር ይችላል ምናምን።
ጓደኛ አዎ።
አዎ።
Check።
እኔ ግን በጣም ይገርመኛል። አንዳንድ አልበም ዝም ብሎ ይሰሩትና ከዛ ይቀመጣል፣ ይቀይሩታል። ትናንትና ያሰሙኝ እንትን ምናምን ነገ ሌላ ነው ምናምን እና
የተሻለ ከመጣ
ይቀይሩታል። ከዛ ለእኔ ያኛው መጀመሪያ ያለው ቢወጣ ይሻል ነበር እውነት ለመናገር።
አንተ ነህ።
ከዛ አንዳንድ ሰው ግን ማለት ነው አያወጣው።
አንተ ነህ፣ አንተ ስትሰማውና የዘፋኙ አንተ አሁን የሆነ ቪዲዮ ስትሰራ vision አለ የምትሰራበት እንደዚህ በጭንቅላት፣ እሱ vision ካልመጣልህ 15 ልትቀይረው ትችላለህ። ልክ እንደዛ መሰለኝ አርቲስቶች።
አይደለም፣ ሲቆይባቸው የሚቀይሩት።
ሲቆይማ outdated ይሆናላ። ከዛ እፍ እንደ ቅድም እንደሰማሁት አይደለም፣ ልክ እንዳለ ነው። ቅድም አሁን ዘፈን መጀመሪያ ላይ ስትሰማው ያለው taste እየቆየ ሲሄድ እንትን fade ያደርጋል። So እሷን ለማደስ ስትል 7 ዓመት ይሆናል።
የሆነ ሬጌ ዘፈን ሰርተ በጣም ከቆየበትና ከደበረ እንትን ልታደርገው ትችላለህ። ሌላ Afrobeat የሆነ ነገር።
አስበሻል? ትላንት ዮኒ ሬጌ አሰምቶሽ ቀጣይ ቀን ስትመጪ Afrobeat ሆኗል።
ይሄ ዘፈን ሬጌ አለበት እንዴ?
እግዚአብሔር።
Understandable.
ምን ይሰማቸዋል? ቤት አሁን ያለህበት
Career stage ላይ አሁን ለደረስክበት ቦታ ወንድሞች እህቶች ምናምን እንዴት ነው?
Family እርሳው፣ ያው ለህዝቡ ነው የሰራው። ቤተሰብ ተው።
ስለዚህ ቤተሰብ
ጉዳያቸውም አይደለም።
Supportive አይደሉም?
የሚባል ነገር የለም እያልኩ።
ብዙ አይገረሙም መሰለኝ።
አይገርምም። አዎ።
Okay። ስለዚህ ከቤት ውስጥ ሌላ sibling አለ እንደዚሁ የአንተን እንትን መከተል የሚፈልግ?
የለም፣ ያው ዘፋኝ የሆንኩት እኔ ነኝ። እሷም የትምህርት ቤቱ አጋጣሚ ባይኖር እኔም አልሆንም ነበር።
እሷ ናት እኮ የቀየረችው መንገድና።
እንደዚህ የጠፈ ነው ያደረገችው አንዳንድ
እስቲ።
ምን ምን አይነት ስራ ነው የሚሰሩት? 10 ናችሁ እና ምን የተለያየ ቦታ እንዳላችሁ ማወቅ ፈልጌ ነው።
ሁለቱ ወንድሞቼ ኢንጂነር ናቸው። አንዷ ጸሐፊ ነች። ሁለቱ እህቶቼ ደግሞ መምህር ናቸው። ምናምን ነፋል። አሁን ታናሽም ያው እየተማረ ነው። ብዙ ነው ብቻ። አሁን በአዲስ አበባ ከገባው 8 ዓመት already ሞልቶኛል። ብዙ ነገር ረስቻለሁ።
ለጊፋታ ስንመጣ እንጠይቃቸዋለን። አታስብ።
እወስዳቸዋለሁ ቤት፣ እዛ 10 family መሀል ገብታችሁ ማለት ነው።
እንንጫጭ በደንብ ነው የምንጫጨው።
ትጠፋላችሁ እዛ መሀል።
እግዚአብሔር።
ዮዮን ማሳንል አንወጣም።
ምንፈራ እንዳይመስል፣ እንደዚህ ቤት መሄድ ምናምን ምንፈራ እንዳይመስል እንሄዳለን በደንብ።
እንትን ብቻ እንዳይሉን እንጂ የፈጠነ የሁሉንም ስም ያዙ እንዳንባል እንጂ 10 ስለሆኑ።
ምን? መያዛችንም።
10 ስም በአንዴ።
ምንድን ነው ይሄ እዚህ ውስጥ ያለው አለ ነገሩ።
እየቀለድሽ ነው።
ጀመርኩትና ተውኩት።
ውጪ ስትሄድ ከወላይታ ጀምሮ እስከ ዱባይ እየወሰደ ሙዚቃ art መሆኑን ስታቅ ምን ይሰማሃል? ከዛ በኋላ ደግሞ ሌላ ሌላ ቦታዎች እንትን ብለሃል?
አረብ ሀገሮችን ያው ዱባይ ሄጃለሁ፣ ቤሩት ሄጃለሁ፣ ኬንያ ሄጃለሁ።
ዱባይ እንዴት ነች? ልንሄድ እኮ ነው እኛ 400,000 subscriber ስንገባ ዱባይ እንሄዳለን። ካስገቡን እንግዲህ።
አሁን ጳጉሜ ላይ እንሄዳለን።
አዎ።
Subscribe ኦቲቴ እስከዛ።
እኛም እንደዚህ ብለን ነው።
ይዘዋለቻ።
ማሂ ዲቻ ብያታለሁ።
ወራ።
ማጊ ብቻ ይላል።
Subscribe ኦቲቴ ነው።
Subscribe ኦቲቴ subscribe።
ይቻላል ይቻላል።
እዛ ቦታ እንደወሰደ እንትን ስትል ምን ይሰማሃል?
ጥበብ already ሀገር የላትም፣ ገደብ የላትም። በቃ feeling ነው art። ደግሞ ሀበሻ ስትሆን እኛ ትንሽ ከደቡብ አካባቢ የምንመጣ ዘፋኞች አንድ እድል አለን። እንደ ሌሎቹ ዘፋኞች ሳይሆን ለእኛ የሆነ እድል ይሰጠናል። በቃ አሁን የአዲስ አበባ ህዝብ ከወላይታ ህዝብ ቀድሞ ለእኔ በቃ ከጀርባዬ ያሉት የአዲስ አበባ ህዝብ ነው።
ማለት መላው ኢትዮጵያም አለ እኮ፣ ግን አዲስ አበባ ስኖር እዛ በቃ ወላይታ እንዳለው ነው የሚሰማኝ። አሉኝ ለእኛ እድል ይሰጣል፣ አንድ advantage ይሰጡናል፣ ሞራልም ይሰጠናል። በቃ ለምን እንደሆነ አዲስ አበባ ያው ከሁሉም የተውጣጣ ትክክለኛ ኢትዮጵያዊ ስለሆኑ ለእኛ ትንሽ advantage የሚሰጠን ነገር አለ። ያንን ጠብቅ flow ጠብቀን ነው የምንሄደው እኛ።
By the way እናንተ አካባቢ ቅድምም አንስተው ነበር። በጣም የሚገርመኝ ነገር የስራ ዲሲፕሊናችሁ ነው። የስራ ዲሲፕሊናችሁ ሁሌ የሚወራ ነገር ነው እና እንዴት ነው እንደዚህ አይነት ዲሲፕሊን እንድታዳብሩ የሚደረገው? እዛ አካባቢ ከልጅነታችሁ ጀምሮ መስራት አለባችሁ።
አብሮ መኖር እንችልበታለን። ከሰው ልጅ ጋር መኖርን ለምደነዋል። ሰው እንወዳለን፣ ሰውም ይወደናል። ለዛም እኮ ነው በየሀገሩ የሀገሬን ልጆች አይታችሁ አታውቁም። እነዚህ ህፃናት ሊስትሮ የሚሰሩ ጆ ብሎ ምናምን ያንን ነገር ግን እቃወማለሁ። መሆን የለበትም። ስራ እንደ ስራ ጥሩ ነው፣ ግን ወጣቶች እነዛ ህፃናት መማር ነበረባቸው።
መማር አለባቸው። አዎ።
ብዙ ጊዜ ድምፅ ሆኛለሁ ሚዲያም ላይ ሙዚቃዎቼም ላይ፣ ምክንያቱም እነዛ ልጆች መማር አለባቸው። ሀገራቸውን ተምረው በጥሩ ሁኔታ ማገልገል አለባቸው ብዬ አስባለሁ። በነገራችን ላይ እነዛ ልጆች የሚወጡበት አካባቢ የሆነ ሁለት ወረዳ ናቸው። እዛ አካባቢ መሬቱ ለእርሻ አይመችም፣ ኮረብታማ ነው። ብዙ በየአመቱ የመሬት መንሸራተት ይኖራል። So ለእርሻ ስለማይመች የዛ አካባቢ ኪንዶ ይባላል፣ በንግድ ነው የሚተዳደሩት። So በእንደዚህ አይነት ስራ እነዚህ የምታዩቸው ህጻናት፣ ሊስትሮ የሚሰሩ ህጻናት በነገራችን ላይ የቤተሰቦቻቸውን ህይወት የሚታደጉ ናቸው። በመሬት መንሸርሸር ቤታቸው የፈረሰባቸው ጎጇቸውን የሳር ቤት ሁሉ በቆርቆሮ ቤት ይሰራላቸዋል። ስታዩቸው እንደዚህ ተጎሳቅሎ ግን እዛ ጋር እነሱ save የሚያደርጉት የሰው ህይወት አለ፣ የእናት አባቶቻቸው። ያንን ማስቀረት ይቻላል። ወላይታ ውስጥ ያሉ አመራሮች እስከ ፌዴራል መንግስት መፍትሄ መስጠት ይቻላል፣ ግን አይፈለግም። ይሄ ለምንድን ነው? ከኢትዮጵያ ህዝብ ጋር ሆኜ እጠይቃለሁ። ለእኔ እስካሁን ምላሽ አልተሰጠም። እንግዲህ እንደ ሀገር ልጅ ያሳዝናል። እነዛ ህጻናት መማር አለመቻላቸው፣ እዛ ብርድ ላይ ትቦ ስር ሲያድጉ በጣም አሳፋሪ ነው። ይህንን ማስቆም አይፈለግም። የመንግስት ከፍተኛ አመራሮች ይህንን ለምን ዝም እንደሚሉ፣ ከዛ አካባቢ አሁን የከሰል ድንጋይ ወደ አዲስ አበባ ይጫናል። እዚህ አዲስ አበባ ያሉ የሲሚንቶ ፋብሪካዎች የከሰል ድንጋይ ከዛ አካባቢ ነው የሚመጣው። ለእነዛ ልጆች የስራ እድል እዛ ጋር መፍጠር ይቻል ነበር። በዛ ገቢ ኢንቨስተሮች በብዙ ሺዎች የሚቆጠሩ ኢንቨስተሮች እዛ አሉ። ለምን እዛ ጋር የተሻለ ሆስፒታል፣ ትምህርት ቤት፣ የሆነ ፋብሪካ እንደማይቆም አናቅም። እስካሁን የምናውቀው ነገር የለም። ለማን አቤት ይባላል። ለእኛ ብቻ የሚመለስ ሳይሆን መላው የኢትዮጵያ ሕዝብ ከጀርባዬ ከጎኔ ከቆመ ይህን ጉዳይ ለማስቆም ቀጣይ ላይ ለመስራት ሀሳብ አለ።
So ይሄ ከዚህ በፊትም የነበረ እንትን ነው።
ማስቆም ይቻላል። መፍትሄ ይኖረዋል። ለምን እንደማይፈለግ አላቅም። Normal ሆነ፣ ሊሆን አይገባም ነበር። አሁን ሴት ልጅ ጩጬ ሴት ልጅ ሚዛን ይዛ እዛ ጋር ስትቆም አስበሽዋል? ግን እኮ እዛ ቤተሰቦቻቸውን እኮ take care ያደርጋሉ። ቢሆንም እዛው አካባቢ ስራ እድል ተፈጥሮ ቢማሩ እንደ ሀገር አይጠቅመንም?
አዎ፣ ይሻል ነበር።
ከዛ
ስለዚህ አዲስ አበባ ላይ ያሉት እነዚህ ልጆች በብዛት ከዛ አካባቢ የመጡ ብቻ ናቸው።
አዎ፣ ከዛ ከዛ አካባቢ ነው የሚመጡት። ከሌላ ወረዳዎች አይመጡም። ምክንያቱም መሬቱ ለእርሻ ምቹ ሆኗል።
አሁን መፍትሄው ለእነዚህ ልጆች ቤተሰቦች ስራ ማመቻቸት ነው ወይስ አሁን እነዚህን ልጆች
አዎ፣ እዛ ጋር ቦታው ለእርሻ ስለማይመች ቢያንስ እዛ ጋር የከሰል ድንጋይ ኢንቨስተሮች ቢያንስ ተሰባስበው አንድ ላይ የሆነ ፋብሪካ ቢከፍቱ ሰርቶ መብላት የሚችሉበትን፣ እዛው ሰርቶ እዛው ትምህርት መማር እንዲችሉ፣ በየሰው ሀገር ባይሰደዱ፣ መሰደዳቸው ቢያንስ በሀገራቸው ነው፣ ኢትዮጵያ ውስጥ ነው። ግን ህፃናት መማር አለባቸው። ይሄ ለድርድር የሚቀርብ ጉዳይ ነው።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
ከ Subscribe OTT break ተመልሰናል። Subscribe OTT እያረጋችሁ ነው ብለን እናስባለን። ምክንያቱም ስለምንወዳችሁ።
Subscribe ኦቲቴ።
እና ዱባይ መሄድ ስለምንፈልግ።
እናንተ አይደብራችሁም እንዴ? ዱባይ እንሂድበት እንጂ subscribe።
ዱባይም እንትንም ልንሄድ ነው እኮ። ብዙ ቦታ እንዴ እሱ ጋር እንሄዳለን።
የመስቀል እኔ እኮ እሄዳለሁ።
የጊፋታ?
ሁሌ?
ጊፋታ።
ሁሌ አይደለም፣ ከ the last 2 years።
እኔ ስንት 2 ዓመት ማለት ነው።
ቆይተሻል። አይ አሁን
ጥሬ ስጋ አለ ሲባል ህድት።
ለሆድሽማ።
እሺ።
ከጥብስና ከጥሬ ልል ነበረ እንዴ?
እሱንም አጨርሰነዋል።
ለምን እሱ ጥሬ ነው የሚወደው። ሁለተኛ እንደዚህ ብለህ ዲዲ እንዳትጠይቀው፣ ጥሬ ነው የሚወደው።
ጥሬ ነው በቃ። ከጥብስና ከጥሬ ስጋ ብለህ አትጠይቀውም። የምትጠይቀው አይነት ሰው አይደለም።
ጥሬ ነው።
እሺ፣ ችግር የለውም። እሺ፣ ምን አደርገዋለሁ መሰለህ ጥያቄ፣ በጣም የምትወዳቸው አምስት ከሀገር ውስጥ ወላይተኛም ሊሆን ይችላል። ከዛ ደግሞ ከውጭ መጀመሪያ ወላይተኛ ብቻ አምስት ንገረኝ። ከአንተ ዘፈን ውጭ of course።
ከኔ ዘፈኖች ነው
ከአንተ ዘፈን ውጭ አንተ inspire ያደርጉኛል ብለህ የምታስባቸውን አምስት ዘፈኖች ወላይተኛ።
ብዙ አለ። አለማየሁ ዛሳ ሙሉ አልበም።
ሮቤል እዚህ ጋር ጻፈውሽ፣ አለማየሁ ዛሳ ሙሉ አልበም suggest ያደረገ።
እሺ።
ፊሻሌ ሚልካኖ ሙሉ አልበም፣ ቡንጌ ብሩንጂ ሙሉ አልበም፣ ኮሚ አንጁሎ አራት ሞልቷል። I think አበራሽ ጋጋ አምስት።
በጣም አሪፍ።
አበራሽ ጋጋ ጋር ዝምድና አላችሁ? የምር የመጨረሻ ስም ወይስ
የአባታችን ስም ይገናል።
የአባት ስም መመሳሰል ይመስለኛል
ጋጋ እንትን ስለሆነ ነው፣ ይሄ title ነገር ስለሆነ እሺ።
እንጂ ከኛ ቤት ምንም እንትን የለም ማለት ነው።
ከውጭ ሀገር ዘፋኝስ?
ከዚህ እስከ ኢትዮጵያ?
እሱንም እናደርጋለን።
ደስ
በመደዳ ብንሄድ
ሁለቱንም አዎ። አሁን አዎ፣ እሺ።
ከኢትዮጵያ አምስት፣ ከውጭ ሀገር አምስት።
ከኢትዮጵያ ውስጥ አቡሽ ዘለቀ full album፣ ሁለተኛ አብነት አጎናፈር።
የትኛው አልበሙ?
የመጀመሪያው አልበም 90ዎቹ ላይ ያለው። ማዲንጎ ሙሉ አልበሙ። ቴዲ አፍሮ፣ ይቅርታ ዶክተር ቴዲ አፍሮ። አምስተኛ ፍቅር አዲስ።
እናንተ የሙያ ሰው ግን አይታችኋል። እኛ እኮ ቴዲ አፍሮ ምናምን ገረም ነው እኮ።
ከዛ አምስት ደግሞ ብዙ ነው። እሺ፣ በጣም የሚጨንቀው አምስት ማሰብ አይጨንቅም?
ያው ጥያቄ ስለሆነ ነው እንጂ ብዙ ብዙ ዘፋኝ አለ።
አራት አድርጌዋለሁ። አሁን እንትን ስለሆነ ከውጭ ሀገርስ? እሺ።
የቴዲ የትኛው አልበም ነው የሚመች?
ሁሉም ይመቸኛል፣ ግን ያው ኢትዮጵያ የሚለው Justice Royal እሱ አልበም ደስ ይለኛል።
እሺ፣ ከውጭስ?
ወይኔ ሀጫሉን ብዬዋለሁ።
አይ።
መክተት ነው አጫሉ።
አዎ፣ ያዙልኝ ሀጫሉን።
ይዘነዋል።
በተለይ አሁን መጨረሻ ላይ የወጣውን ማልባሊሳ አልበም በጣም ነው የምወደው። ከአፍሪካ ውስጥ ከዚህ ከ East Africa ብንጀምር ያው ዲያመንድ ፕላቲኒየምዝ እና ሃርሞናይዝ፣ ኤዲ ኬንዞንም ያዙልኝ፣ ከ East Africa አልወጣው። ከዛ ዴቪዶ እና ኪስ ዳንኤል፣ በርናቦይ by the way የመጨረሻ follow ማድረገው ሰው ነው ከአፍሪካ ከጥቁር ዘፋኞች።
እንደዚህ collab የማድረግ እንትኑ የለም?
አለኝ።
አለ
ከትልልቅ በአለም ደረጃ ከበርናቦይ ጋር በቃ።
አሁን እንትና እኮ ከኤኮን ጋር እንትን ያደረገ ጊዜ ማለት ነው በደንብ buzz ነበረው።
በጣም።
እና ገርሞ የነበረው ላ reach ማድረጉ፣ ያንን level reach ማድረጉ ምን ያህል መሄድ ይችላል፣ ይህ ሙዚቃ ምን ያህል mainstream መሄድ ይችላል የሚለውን በደንብ sign ይሰጣል።
የደቡብ ደግሞ ይመቻል እኮ collab ለማድረግም። እኔ ግን
የተለየ sound ስለሆነ።
የተለየም ነው፣ ይቀራረባል Afrobeat ጋር። ከበርናቦይ ጋር collab ባረግ በቃ ምንም ሌላ የምመኘው ነገር የለም።
ይሳካል by the way።
Oh my God.
ኧረ ይሳካል፣ ይሳካል በደንብ።
ምን እናናግረው እንዴ በርና?
በርና እኮ ጀለስ ነው ላዋራው እንዴ?
በሮዚ በኩል እንደሚሆን እንደምናደርገዋለን።
በኛ ጣለው። By the way ሌላስ dream collab አለ ከሆነ ከዚህ ሰው ጋር collab ባረግ ብለህ የምታስበው ሰው አለ?
ከአፍሪካ ውስጥ በርናቦይ ብቻ ቢሆን ደስ የሚል፣ ከሌሎችም ጋር ቢሰራ ደስ ማለት ጥሩ ነው።
ከኢትዮጵያ?
ከበርናቦይ ጋር ግን
ህልምህ ነው።
መግጠም ፈልጋለሁ።
ይችን ቃላችንን ሲሳካ።
ያበደ ነው። አሁን የሆነ ከአንድ አመት ከ2 አመት ምናምን በኋላ የሆነ ዘፈን ቢወጣ ከበርና ቦይ ጋር ዲዲ ጋጋ።
ምን እያሰብኩ እንደነበር ታውቃለህ? የሆነ በሆነ አጋጣሚ የሆነ አርቲስት፣ እንግሊዝኛ የሚያወራ አርቲስት መጣና ልቅረብ አለ ብለህ አስብ። እንዴት ነው የምናደርገው? እንዴት ነው በደንብ የምናወራው?
እንዴ እናወራዋለን። ምንድን ነው ባለችው እንግሊዝኛ?
ባለችዋ አዎ።
ባለው አየር አዎ።
እስቲ ሞክር አንታው ለአንድ ሶስት።
እውነት። From ሮሚት or ጥብስ?
Where are you born, hospital or home? ይሆናል ታውቃለህ። I am called ቢሻው።
ውጭ ሀገር ሆኖ ቤቲቱ ላለ ነገሩ ወንበር።
እንዴ ይወለዳሉ፣ በደንብ ይወለዳሉ።
እሺ፣ በቃ አለቀ።
እንደዛ ነው።
ሶስት ጥያቄ ነው።
እንትን ፊልም የሚመች ፊልም ታውቃለህ?
አላይ።
አንተ ታውቃለህ? ቀጥታ ማን ነው ወደ ሙዚቃ ገባ፣ ሙዚቃ ውስጥ ቀረ ቀረ ቀረ።
ፊልም አለ? እውነት ምን ነው?
መጽሐፍስ?
መጽሐፍ ወዳለሁ። የታሪክ መጽሐፍ፣ ልብ ወለዶች፣ የሳይኮሎጂ መጽሐፎች ደስ ይሉኛል።
አሁን አሁን
More የታሪክ መጽሐፍ ወዳለሁ።
እሺ። ይቅርታ። አሁን አእምሮ ውስጥ የመጡልህ የምትወዳት
ቆይ ቆይ ቆይ፣ አሁን ሌላ በዛ ውስጥ ልገባ ነው።
ምን ውስጥ?
ያነበብከውን መጽሐፍ ምናምን ብትለኝ እኔ ፍቅር እስከ መቃብር አላነበብኩም። አብዛኛውን የወላይታ የታሪክ መጽሐፍ ነው ያነበብኩት።
ችግር የለውም፣ እነሱን ነገር ነው።
ኧረ በቃ ከዛ እንውጣ በማለት።
Okay።
እሺ።
ከታሪክ ግን የምትወደው ሰው አለ? ከታሪክ ካነበብኳቸው ሰዎች ይሄን ሰው መቼ ማረሳው የምትለው የታሪክ
የለም የለም። አማርኛ በተለይ ብዙ አላነበብኩም። እዛ ጋር አንብቤ ምን አደርጋለሁ? አውቃለሁ የኢትዮጵያን ታሪክ ትንሽ ከዘርዓ ያዕቆብ አንስቶ ያለውን በተወሰነ አውቃለሁ። እሱም አስፈላጊ አይደለም።
ታሪክ ይመስጥሃል normally?
Yes፣ በጣም።
እንትናን ታውቃቸዋለህ? ነፍሳቸውን ይማረው ነው የሚባለው። አላቅም፣ እርግጠኛ አለሁ። ጋሽ አሰፋ ጫቦ ታውቃቸዋለህ?
አንተ ራሱ በመከራ እሺ፣
ቁረጥልኝ።
ምንድን ነው?
እንደዚህ ነገር አንተ ራሱ በመከራ
አይ ወደዛ የደቡብ ጸሐፊ ብዬ ሳስብ የመጡልኝ ናቸው። እሺ እንዝለላቸው እሳቸው።
ጸሐፊ ናቸው?
ረቤ።
አዎ፣ የሆነ መጽሐፍ አላቸው።
ጸሐፊ ናቸው?
እሺ፣ እንቀጥላለን።
ባለቀ ሰዓት የሆነ ሰውዬ ስም ጠርቼ እንዳልዋረድ ስታጠራው ማለት ነው። ሰውዬው ጋዜጠኛ እንዳይሆን
ሌላ ነገር ብሎ ሆኖ
አይ ጸሐፊ ናቸው።
የኳስ ተጫዋች
በቀጣዩ 5 ዓመት በቃ አደርጋቸዋለሁ ብለህ ፕላን ያደረካቸው ያስቀምጥካቸው ነገሮች እና በቃ በህይወቴ እቺ ነገር ሳልሰራ አልሞትም።
So አንደኛው መጀመሪያ በዚህ 5 ዓመት ያሰብከው እቅድ፣ ከዛ አንደኛው ደግሞ በቃ generally በህይወቴ ውስጥ እችን አሳክቼ ነው ማለት የምፈልገው የምትለው ማለት ነው።
የምትላት point።
አለ፣ ግን አሁን መናገር አልፈለግኩም። ህዝብ እንዲሰማ አልፈለግኩም። ትልቅ ነገር ነው ግን ያው ማውራት አልፈለግኩም።
ራሱ ከተሰራ በኋላ
ካወራው ደግሞ እዛ ዙሪያ ጥምጥሙ ጥሩ አይደለም። አለ ትልቅ ነገር ነው፣ ግን በ30 ዓመቴ አሳካለሁ ያልኳቸው ነገሮች ቀጥ ለጥ አድርጌ አሳክቻለሁ። እነዛንም አሁን ማውራት የማልፈልጋቸው ናቸው። አንድ ሁለቱ ስለማይወራ የተነጣጠለ ነገር ነው።
ከሙዚቃው ጋር ግን የተገናኙ ናቸው።
አዎ በቃ።
ማውራት አይፈልግም። እኔ ባይዞ ያ ብጠይቁኝ እንደዚህ ነው አልነግራችሁ፣ ምን ፕላኔን አልነግራችሁ።
ካወራው በኋላ ደስ አይልም ቀጥሎ የሚመጣ ነገር፣ ለዛ ነው። ግን ካረኩ በኋላ ከአመት በኋላ እግዚአብሔር ከፈቀደ ደስ የሚል እናንተም ትኮራላችሁ በምትሰሙት ነገር እና ይሄ ይለፈን ነው። Already I think ጨርሻለሁ የምናወራውንም ነገር።
አደከምንህ?
ደከመኝ።
የሳይ እንደዚህ ነው ስራ ሲሰራ።
በዝረራ ነው ዛሬ።
ስራ ሲሰራ እንደዚህ ነው። አየህ።
ስለመጣ በጣም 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 እናመሰግናለን።
ከዚህ በኋላ በቃ ትንሽ ነው፣ አንድ ሰዓት ነው የቀረችን ከዚህ በኋላ።
ኧረ በርጫ ያዘዙና።
አውቀን አውቀን። ስለመጣ በጣም እናመሰግናለን። የምታስባቸው ነገሮች የነገርከንም ያልነገርከንም ነገሮች ተሳክተውልህ ማየት እንፈልጋለን። የምታስባቸው ነገሮች ጠቅላላ ሆነውልህ እንደ ሀሳብህ በቃ ስምር ስክት ብሉልን ልናይ እንፈልጋለን። ተሳክቶልህ ከበርናቦይ ጋር ምናምን specially አሁን እሱን በደንብ በቃ excited ሆኜ የምቋጠረው ነገር ነው።
በርናቦይ ስታገኝ ጥራን።
አዎ፣ ከዛ ምንድነው መሰለ የምንፈልገው፣ ልክ በርናቦይን ግን ስታገኘው ደግሞ ታመጣልናለህ በርናቦይን እዚህ ነው እኛ የምንፈልገው።
ወቸ ጉድ ሊመጣ በርናቦይ።
ይሁን እስቲ አንቺ ምንድን ነው ረዘም አድርገን እናስብ።
እንዴ በሶስት እንግሊዝኛ እንዴት ነው የምናወራው? የማቸው
እንለምዳለን፣ እንማራለን ከማራኪ English።
እናደርገዋለን። በጣም ሰድኝ።
እናንተ ግን እስከዛ የዲዲን ዶላሬን የሚለውን አልበም ይሁን ይጠቁ እዚህ page ላይ እየሄዳችሁ በመኮምኮም ከውጭ ጉድ ነው የመጣ ነው እንዴት ናችሁ እዚህ ቤት በሉልን።
የህችን አልበም?
Thanks.
ብዙ ቦታ ላይ አይተናችኋል፣ ኮርተንባችኋል። ዛሬም ልናያችሁ እንፈልጋለን። ሌላ ወቸ ጉድ መጥቼ ያልጠየቁኝ ጥያቄ ምን ሆኖ ነው ይህን ጥያቄ ሳይጠይቁኝ ብለህ ያሰብከው ነገር አለ?
ኧረ በስመ አብ፣ ጭራሽ ካሰብኩት ውጭ ነው ያስወራችሁኝ። አወጣጣችሁኝ እኮ፣ ያላወራሁት ነገር አለ።
እንደዚህ ነው እኛ እዚህ ቤት እናወጣጣለን።
ወይ ጉድ! እሺ፣ ለማንኛውም መልካም ቅዳሜ ይሁንላችሁ፣ መልካም ቀን ይሁንላችሁ። እንወዳችኋለን። እናንተም ማሰዬ ሰዎች ናችሁ። የዲዲን አልጋ ዶላር አልጋ
አልጋ።
ደግሞ የዲዲን አልበም ዶላሬ ዲዲ ጋጋ ቪቮ የሚለው YouTube ቻናሉ ላይ እየሄዳችሁ subscribe
Subscribe እያደረጋችሁ
play አርጋችሁ ስሙት። ከዛ እኛ ጋር ደግሞ ኑና subscribe በሉ። ምክንያቱም ዱባይ subscribe
ቀጣይ ለምን ጫማሽን አይወለውሉልሽም? ቀጣይ
ደስ ይለኛል።
መልካም ቅዳሜ ይሁንላችሁ። እንወዳችኋለን። ቻው።
ወቸው ጉድ ወቸው ጉድ።